Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
أهلا وسهلا، أهلا ومرحبا። ኢንሻአላህ share share አድርጉት ለሌሎችም እንዲደርስ share like ማድረጋችሁን እንዳትረሱ። ሲገባ አልገባኝም። ማሚ ነው ማሚ ምን እንዳልሽ አልገባኝም፣ ወይም ምን እንዳልክ አልገባኝም። أهلا وسهلا share አድርጉት ለሌሎችም እንዲደርስ ኢንሻአላህ። Share ማድረጋችሁ እንዳትረሱ። ይሰማል? ዩቱብ ላይ ይሰማል? ፌስቡክ ላይ ድምፅ አለው? وعليكم السلام ورحمة الله። أهلا وسهلا አብዱል፣ እንዴት ናችሁ? አለን አለን። በድር أهلا وسهلا፣ እንዴት ነህ? አለን አልሐምዱሊላህ። ኢንሻአላህ ዛሬ ምናልባት ሀሳብ አስተያየት መስጠት የምትፈልጉ ሰዎች ቦታም ላይ ታገኙኛላችሁ። ርዕሴን በደንብ ከተረዳችሁ በኋላ ቦታም ላይ መደወል ትችላላችሁ። ነገር ግን በጣም በጣም አጠር ያለ ሰዓት በቀጥታ መግባት ትችላላችሁ። ቦታም ላይ ትችላላችሁ። በጣም አጭር፣ በጣም በዛ ከተባለ ከ5 ደቂቃ በላይ ሳታስረዝሙ ሀሳብ አስተያየት መስጠት ትችላላችሁ ኢንሻአላህ። ሰሞነኛ ብዙዎቻችን እንደምናየው የአሁን ጊዜ ወይም ደግሞ አሁን ሀገራችን ላይ በተፈጠረው የኢፍጣር የረመዳን ላይ የኢፍጣር ፕሮግራም ላይ የተከሰተ ክስተት የሚመስለን አንዳንድ ሰዎች አለንና ነሳራዎች እኛ ላይ የሚዘምቱት ዘመቻ ወይ እኛ ላይ እየፈጸሙ ያሉት ነገር ሌሎችም ነገሮች እየመሰለን ያለው አሁን ላይ በቃ በዛ case የተነሳ ይመስለናል። የአብያተ ክርስቲያናት አንዳንድ መምህራኖች የመልቀቂያ ደብዳቤ እንዲያስገቡ ትዕዛዝ መስጠት ምናምን something ሌሎችም ነገሮች አሁን የተፈጠረ የሚመስለን በጣም የኛ ሞኝነት ወይም ደግሞ የዋህነታችንን የሚያሳይ አንዳንድ ነገሮች አሉና ምናልባት ዛሬም አንነቃም ወይ የሚለውን ወይም ደግሞ ዛሬም እዛው ቦታ ላይ ነው ወይ ያለነው ኢንሻአላህ አስቀምጥላችኋለሁ። ዛሬም እዛው ቦታ ላይ ነው ወይ ያለነው የሚለውን ነገር ለማንሳት ፈልጌ ነው። ምናልባትም በዚህ ጉዳይ ላይ ብዙዎቻችሁ እንደ ሀሳብ ሊነሳ የምትፈልጉት ነገር ብዙ ነገር ሊኖር ይችላል። በጣም ብዙ ነገሮች ሊኖሩ ይችላሉ። አዎ፣ ግን ደግሞ ከሀሳብ በላይ ማድረግ ያለብን ነገር እያደረግን አይደለም። ወይም ደግሞ የሆነ ነገር ከመደረጉ በፊት እኛ ብዙ ነገሮችን በዝምታ እያለፍን ያለንበት ሁኔታ አለ። ይህ ደግሞ ስህተት ነው፣ በጣም ስህተት ነው። ስህተቱ ምንድነው? ምንድነው የተሳሳት ነው ከተባለ ሁል ጊዜ ነሳራዎች የሆነ ነገር እኛ ላይ ሲፈጥሩ ወይም ደግሞ የሆነ ዘመቻ ሲደረግ ያንን ጊዜ ወይም ደግሞ ያለውን ነገር ተሞርኩዘው አሁን ባለው ሁኔታ ላይ ተነስተው የሚመስለን የሆነ ቀልድ አለ እና ያ አለመሆኑን ኢንሻአላህ በአንዳንድ ነገሮች ለማየት እፈልጋለሁ። ወይም ደግሞ አንዳንድ ነገሮችን ልናነሳ እስቲ እንሞክር ሁላችንም። ሌላው ይቅርና ሰሞኑ በእስራኤል ፍልስጤም ችግሮች ሁላችንም እንደምናየው እየተፈጠረ ነገር አለና ሁልጊዜ ያው ረጅም ዘመናት ነው ይሄ ነገር እየተከሰተ ያለው። ነገር ግን ነሳራዎች አንዳንድ ጽሁፎቻቸውን ካያችሁ እጅግ በጣም አጸያፊ፣ አሳዛኝና አሳፋሪ ነገር ነው። እንደው ምናልባት እንደው አንዳንድ ቦታ ላይ አይታችሁት ከሆነ ይህንን ምስል አይታችሁ የኢትዮጵያ 77 ድርቅ ጊዜ ነው እንደማትሉኝ እርግጠኛ ነኝ። ኢንሻአላህ ይህንን ምስል ሁላችሁም በደንብ ታዩትና እርግጠኛ ነኝ ይሄ የ77 ድርቅ ነው እንደማትሉ እርግጠኛ ነኝ። ሌሎችም ምስሎች አሉ፣ ግን እችን ተመልከቷት፣ ይታያችኋል አይደል? እዩ የእግሮቻቸው ቅጥነት፣ አለባበሳቸውን ምን እንደሚመስሉ፣ ረሃብ ያደረቃቸው በቃ በጣም የተቸገሩ ምናምን ናቸው እነዚህ አካላቶች። ይሄ ምንም አይደለም፣ ማንም ሰው ሊሆን የሚችለው ነገር ነው። ነገር ግን እነዚህ ሰዎች እነማን ናቸው? ምንድን ነው እንደዚህ ያደረጋቸው? ለምንድን ነው እንደዚህ አይነት ነገር እንትን ያሉትስ? እነማንስ ናቸው? እነዚህ ማለት አይሁዳውያን ወይም የእስራኤል ልጆች እስራኤላውያን ትላንት ፍልስጤሞች እነሱን ከመቀበላቸው በፊት የነበሩበት ሀል ነው። የተቦጫጨቀ ልብስ፣ አጥንቶቻቸው እንደዚህ ሆኖ ዓለም ከያሉበት ዋና ደግሞ እንግሊዝ ነች ዋና ካለው ነባራዊ ሁኔታ ካሉበት ሁኔታ ላይ ከየሀገሩ እንዲሰደዱና ካሉበት እንዲወጡ ተደርጎ ፍልስጤም ላይ እንዲሰፍሩ በተደረገ ጊዜ ፍልስጤሞች አቀባበል ሲያደርጉላቸውና ኑ ወንድሞቻችሁ ነን ብለው ቦታ ሰጥተው ለነዚህ አካላቶች ክብር ሰጥተው ሲያኖራቸው እስራኤላውያን ይህንን ይመስሉ ነበር። በዚህ አይነት ሀል ነበሩ። ከዛ በተረፈ ደግሞ እምነታቸው የኦርቶዶክስ እምነት አማኝ ናቸው ወይ? ለኢትዮጵያን ኦርቶዶክሶች ወይ ክርስቲያኖች ምናልባት ዛሬም አይገባቸውም፣ ግን ከገባቸው ብዬ ነው። አይገባቸውም፣ ግን ሙስሊሞች ልትነቁ የሚገባው ነገር ሙስሊሞች ሊነቁ የሚገባበት አንዳንድ ነገሮች ስላሉ ነው። እውን እነዚህ እስራኤላውያን ክርስቲያኖች ናቸው ወይ? አዎ፣ የተለቀቀው ስልክ አዎ የኔ ነው። እውነት ኦርቶዶክሶች ናቸው ወይ ክርስቲያን ናቸው? አይደሉም ፈጽሞ። እንደውም እጅግ በጣም ኦርቶዶክስ ላይም ተጽዕኖ በመፈጸምና ፍልስጤማውያን ክርስቲያንና እስራኤላውያን ወይም ደግሞ የ Jewish ማን ነው የ Jew ሙስሊሞችና ክርስቲያኖች ላይ በደል በመፈጸም እነዚህ አይሁዳውያን ጥግ የሌላቸው አካላቶች ናቸው። ምክንያቱም አይሁድ አይሁድ ነውና የሚከተሉት የአይሁድ እምነትን ነው፣ የኦርቶዶክስ እምነትን አይደለም። የሙሴ በትር የምናምን በትር እያሉ ኢትዮጵያውያን የሚቀልዱት ቀልድ ስለሚያስቀኝ ነው። ሌላው አንዳንድ የተፖሰቱ ነገሮችን ሳይ እኛ የሙስሊሞችም ጠላት አይደለንም፣ የእስራኤሉም ጠላት አይደለንም። እግዚአብሔር ለሰው ልጆች ይቅርታ አድርጎ ራሱን ገሎ ራሱን እንዲያርጎ ምናምን ምናምን ሰቅሎ ምናምን ይሄ ድራማና አልሸነፍ ባይነታቸው ነው የሚያስቀኝ። ማለት እውነትን እያወቁ በውሸት መደባበስ የተለመደ ነገር ስለሆነ፣ አዎ እስራኤላውያን እንደናንተ እንደኛ አይደለም፣ እንደናንተ አባባል ወይ እንደናንተ መጽሐፍ ቅዱስ ወይም ደግሞ እናንተ እንደጻፋችሁት እንደ ፈጣሪ ቃል አይደለም፣ እንደ ፈጣሪ አይደለም፣ እንደናንተ አመለካከትና እናንተ እንደጻፋችሁት ቃል ኢየሱስ የተወለደው እንደ አይሁዳውያን አመለካከት በዲቃላ ነው። ዲቃላ ነው የተባለው ኢየሱስ ክርስቶስን ያለ ወንድ ስለተወለደ ያለ አባት ስለተወለደ ዲቃላ ነው የወለደችው ብለዋል። እንደውም የሾርሙጥና ደረጃ ነው የሰጧት፣ አዋርደዋታል፣ ሰቅለውታል፣ አዋርደውታል፣ ደብድበውታል፣ ሌሎችም ብዙ መከራዎችን አድርሰውበታል። አይሁዳውያን ማለት ነው። ከዛ ያለፈ የአይሁዳውያን ክፋት ጥግ የደረሰ ነው። በጣም ጥግ የደረሰ ነው። ወደ ሙስሊሞች ስንመጣ ደግሞ በዓለም ላይ ማለት ነው ከየትኛውም እምነት በበለጠ Christianity የሚባለውን ወይም ደግሞ ኢትዮጵያውያን ኦርቶዶክስ ብለው የሚሉትን አማኝ support በማድረግና በብዙ ነገር በማገዝ ሙስሊሞች የፊት ለፊት የመጀመሪያ ደረጃ ያሉ ሙስሊም ሀገራት ናቸው። ምንም ጥርጥር የለውም። ማንም ሊክድ ሊዋሽ የሚችለው ነገር አይደለም። በሀገራችን ደረጃ እንኳን ስንሄድ ሀገራችን ዛሬ ላለችበት ሁኔታና ዛሬ ቆማ እንደዚህ መንግስት ኖሯት እንድትሄድ ያደረጓት የሙስሊሞች ደም እንጂ የሌሎች አይደለም። ለዚህ ምሳሌ ልስጣችሁ። የጥንት ታሪኮችን ያጠፉት አካላ ማን ነው? በደል የፈጸሙት፣ ሙስሊሙን የጨፈጨፉት፣ ሀገርን የሸጡ፣ ሀገርን ያስረከቡ፣ ማን ወደባችንን እንትን ያሉ ምናምን እነሱን እንተውና ዛሬ ላይ ውጭ ሀገር ላይ ሆነው ኦርቶዶክሳውያን ወይም ደግሞ እነዚህ ማህበረ ቅዱሳን በሚል ራሳቸውን ሰይመው የሚንቀሳቀሱ አካላት በየሚዲያዎቻቸው በቻናሎቻቸው አንድም ቀን አንድም ቀን ኢትዮጵያን የሚገነባ ሳይሆን ኢትዮጵያን የሚያፈርስ ድርጊት ሲፈጽሙና ሲናገሩ ብቻ ነው የሚታዩት። አብዛኞቹ ማን ኦርቶ አማራ በሚል እንትን frame ውስጥ ያሉ አካላቶች ናቸው። አብዛኞቹ በሀገራችን ላይ ማጥቃት የሚፈልጉት አካል አለ። በሀገራችን ላይ እያንዳንዱ ነገር ሁሉም ነገር በእነሱ እንዲሄድ የሚፈልጉ አሉ። በቃ እነሱ በሚፈልጉት መልኩ እንዲሆንላቸው የሚፈልጉ አካላቶች ናቸው እነዚህ አካላቶች። ነገር ግን ሀገራችን ላይ ያሉ ሙስሊሞችም ሆኑ ነን ሙስሊሞችም ብዙ ጊዜ የተንሸዋረረ አስተያየት ያያሉ፣ ወይም ደግሞ አይናቸው እጅግ በጣም ማየት ካለበት ውጭ የሚያዩት ነገር አለ። ክርስቲያን የሚባሉት አካላቶች እጅግ ፈጽሞ በጠለሸ ሁኔታ እስላማዊ ጥላቻ አለባቸው። የትኛውም የሰው ልጅ ሲሞት የሚደሰት የለም። እነሱ ግን በሰው ልጅ ሞት ይደሰታሉ። በገዛ መሬታቸው በሚሞቱ አካላቶች በደስታ post ይፖስታሉ። በገዛ መሬታቸው መከራ ስለሚያዩ ምስኪኖች ፌሽታ፣ ጭፈራ ይደንሳሉ። ኢትዮጵያውያን እኮ ናቸው። ሌላ ሀገር ያሉት እኮ አይደሉም። ኢትዮጵያ ውስጥ ያሉት። ዓለም በዚህ ሰዓት ለፍልስጤማውያን ድምጽ በሆነችበት ሰዓት፣ ዓለም ሁሉ እየጮኸ ባለበት ሰዓት የኛ ሀገሮቹ ግን አስተሳሰብ የተበላሸ እንደ መርቲ ሲበሰብስ እንደ ነው እንደዛ የሆኑ አመለካከት ያላቸው ሁሉም ላይሆኑ ይችላሉ። ግን እንደዚህ አይነት አመለካከት ያላቸው አካላቶች የሚፈጽሙትን ነገር ተመልከቱ። ይህ ነገር ከምን የመነጨ ነው ብለን ስንል ሙስሊሞች ልትነቁ የሚገባው ወላሂ ወላሂ አበደን አይወዱንም፣ አይወዱንም፣ አይወዱንም። አበደን ለኛ መልካም ነገር የላቸውም። ስለዚህ ያላቸውን ነገር ሁሉ በሚችሉት ነገር እያወጡ እያሳዩን ያሉት ሁሌም። እኛ ግን ዛሬም የምንነቃ ሰዎች አይደለንም። አንዲት voice ያደረገችልኝ ሴት ሁለት voice አድርጋለች። ምናልባት live ላይ ካለች አሁንም ጥሩ ምላሽ ሰጥቻታለሁ። ግን ምን አለችኝ? ስድብ ነው እንደውም ከስድብ የቀላቀለችበት ሙስሊም ነኝ ነው የምትለው እና ስድብ ቀላቅላ ነው እንትን የምትለው። ኢንሻአላህ መጨረሻ ላይ ታውርኛለሽ ሀሳቤን ላለመስረቅ። ምንድን ነው ሙስሊም ነች ስሟ ምናምን ሙስሊም ነው አይደለም የሚለውም በኋላ ማወራላችሁ ነገር ይኖራል ስለሌሎቹ። ሙስሊም ስም ነው የያዘችው። አታባሉን፣ አታጣሉን፣ እንደዚህ አታድርግ፣ ምን አይነት ቪዲዮ ነው የሰራው? መጨረሻ ላይ የሰራሁትን ቪዲዮ አይታችሁ ከሆነ ለሙስሊሞች ያልሆነች ሀገር ስትፈልግ ትፍረስ ምን ታደርግልኛለች? እንደዚህ ብለሃል ምናምን አብይ አህመድ እንዲህ ብለህ አብይም ፖስተር ነው post ያደረገችው ምናምን ምናምን በጣም ቅብርጥስ አድርጋ ስድብ የቀላቀለበት ነገር ነው የተናገረችኝ። ለኔ ይሄ ግድ የሚሰጠኝ አይደለም ስድቧ። ግን አንድ ነገር እንዲገባት ካለች እዚህ ላይም እንዲገባት የምነግራት ነገር እኔ ከኔ በላይ ሀገር አይደለም የምታስጨንቀኝ፣ ዲኔ ነው እስልምናዬ፣ እስልምናዬ ማለት ተግባብተናል። ምክንያቱም እስልምና ሀገር እንዴት መከበር እንዳለባትና ሀገር ከማንም በላይ ከፍ ያለች መሆኗን ዲኔ ነው ያስተማረኝ። ሌላ ትምህርት ቤት የሆነ አካል አይደለም። እስልምናዬ ነው ለኔ ይህንን ያስተማረኝ፣ እስልምናዬ ነው ያሳወቀኝ። ይህንን ዲነል ኢስላም ምን ማድረግ እንዳለብኝና ምን መሆን እንዳለበት በደንብ አድርጎ ያስተማረኝ ዲኔ ነው። እማስቀድመው ከምንም በላይ እስልምናዬን ነው፣ ዲኔን ነው። ተግባብተናል። ስለዚህ አወለን መጀመሪያ የሚቀድመው እስልምና ነው ከምንም በላይ ከየትኛውም ነገር የሚቀድመው። ከዛ በኋላ ነው እያንዳንዱ ነገር ሊሆን የሚችለው። ተግባብተናል። እንደ ሀገር ከየትኛውም ሀገር በላይ ከየትኛውም ሀገር በተሻለ ሀገሬ ነው ለኔ ሁሉ ነገሬ። ሀገሬ ነች ለኔ ሁሉን ነገር የምትሰጠኝ። ነገር ግን ሀገሬ የምትሰጠኝ ነገር ከሌሎች አሳንሳ አጉድላብኝ እኔን እንደ ባራ እንደ መጤ እንደሆነ ነገር እያየችን ከሆነ ሙስሊሞች በዚህ ጊዜ ላይ ከየትኛውም ኢትዮጵያ ውስጥ ካሉ አካላቶች በበለጠ ሙስሊሞች በአባይ ጉዳይ በል፣ በሀገር ጉዳይ ሁን በል፣ በየትኛውም ነገር ሚዲያ ላይ የወጡ ሌሎች አካላቶችን challenge እያደረጉ ያሉ፣ fight እያደረጉ ያሉ ሙስሊሞች ናቸው። ኦርቶዶክሶች አይደሉም፣ ክርስቲያኖች አይደሉም፣ ሙስሊሞች ናቸው። እነሱማ በሚዲያ ላይ መጥተው ሙስሊሞች እንዲያደርጉ፣ ሙስሊሞች እንዲየሆኑ ነው፣ እንዲየሆነ ነው፣ አብይ አህመድ እንዲየሆነ ነው እያሉ ህዝብን ሲያባሉ፣ ሲያጫርሱና ዘር ከዘር ሲያከፋፍሉ፣ እንዲያውም ብለው በእምነት ቤቶች የራሳቸው እምነት ቤት ላይ የሚያቦኩት ነገር ሳያንሳቸው በእኛ በሙስሊሞች እምነት ቤት ድረስ ገብተው መንቦጫረቃቸውን ተያይዘውታል። እንደው ማለት ነው እንኳን ሀገር ሊገነቡና ለሀገር ሊጨነቁ። ይህንን መስዋዕትነት የምንከፍል ሙስሊሞች ግን በሀገራችን ላይ ሀገር ለማንኛውም ዜጋ የምትሰጠው ያህል ክብርና ለማንኛውም ዜጋ የምትሰጠው መብት ለእኛም እንድትሰጠን ነው የምንጠይቀው። ተግባብተናል። ለኛ እንድትሰጠን ነው የምንጠይቀው፣ ሌላ ነገር አይደለም። ይህንን ነገር ግን የምናጣ ሙስሊሞች እንዴ ኢትዮጵያ ሙስሊም ቅድም አንድ ነገር እያየው ነበር፣ በጣም የገረመኝ ነገር አለና አዎ እንኳን አይደለም ኢትዮጵያ ሙስሊም ኦሮሚያ እንኳን ልገንጠል ብትል እኮ ኢትዮጵያ ብዙ ነገር ይጎላታል፣ በጣም ብዙ ነገር። ከዛ ደግሞ ሙስሊሞች እንገንጠል ቢሉ እኛ የራሳችን አስተዳደር እንፈልጋለን ምናምን ቢሉ ሀገር ምን ልትሆን እንደምትችል ማሰብ ይኖርባቸዋል። ነገር ግን አብዛኛው ያስተሳሰብ እንትኑ የወረደና ራሱን ብቻ የሚያስብ፣ ነፍሱን ብቻ፣ ስለ ነፍሱ ብቻ የሚያስብና የሚጨነቅ አካል ስለሆነ ሙስሊሞች በኢትዮጵያ ውስጥ የሚፈጽሙት የትኛውም መልካም ነገር እንደ መልካም አይታያቸውም። የሆነ ነገር ሊፈጽሙ ነው ብሎ ይላል። እኛ ጣሊያንን ጠርተን አላስገባንም። እኛ ሀገር ውስጥ ብጥብጥ አልፈጠርንም። እኛ ሀገር ውስጥ ውድመት፣ ሀገር ውስጥ ህንፃ እንዲቃጠል፣ የሆነ ነገር እንዲወድም እኛ ምክንያት አልሆንም። እኛ ሙስሊሞች ቢያንስ እንኳን የሚደርሱ መከራዎች ሲደርሱ እንኳን ተገደልን ተጨፈጨፍን ብሎ ሙስሊም ወጥቶ እንኳን ኡስታዝ የምትለው፣ ሼህ የምትለው፣ ማን የምትለው ወጥቶ ሚዲያ ላይ እንኳን አይናገርም። ይሄን ያህል ይጠነቀቃሉ። ምክንያቱም ሙስሊሙ የሆነ ነገር ቢባል emotion ይሆንና emotional ሆኖ ወጥቶ ሊያደርግ የሚችለው ነገር ወላሂ ሀገር አያቆመውም፣ ማንም አያቆመውም። ፍልስጤማውያንን እዩዋቸው፣ በድንጋይ በጠጠር 70 ዓመታትን እነዛ በየጊዜው እየተፈበረኩ ባሉ ዘመናዊ መሳሪያዎች የሚፈልጉት ዳር መድረስ አልቻሉም። ምክንያቱም ሁሉ ነገር ከአላህ ነው የሚወሰነው። እዚህ ጦር እነሱ ሲሰነዝሩ አላህ ከተማቸውን ያነደዋል። ተግባብተናል። አላህ የበደለኞችን ድምፅ ይሰማል። አላህ የተበዳዮችን ድምፅ ይሰማል። ግፍ የሚደርስባቸውን አካላቶች ድምፅ ይሰማል። እኛ ብዙ የማይገቡን ነገሮች ስላሉ፣ ስለዚህ ያ ኢኽዋኒ ሀገራችን ላይ እየተፈጸሙ ያሉት ነገሮች ወይ ደግሞ በየቀኑ አሁን አዲስ ነገር ከዚህ በፊት ሁሌ እንደምናገረው አዲስ ነገር ሲመጣ አንጫጭተን ዝም ማለት ወይም ደግሞ አዲስ ነገር ሲመጣ ከዛ ነገር ተያይዘው እኛን የሚለኩሱን ይመስላችኋል። ላ አበደን። እነሱ ስር መሰረታቸውን ስራ እየሰሩ ነው ያሉት። በደንብ አድርጎ ክርስቲያን ለክርስቲያን አታባሉን፣ እንደዚህ አታድርጉን የሚል ነገር አይሰራም። ሁሉም ኦርቶዶክሶች ላይሆኑ ይችላሉ፣ ሁሉም ክርስቲያኖች ላይሆኑ ይችላሉ። በተለይ ማህበረ ቅዱሳን የሚባሉት ግን በሙስሊሞችን attack ባደረገ ሁኔታ፣ ሙስሊሞችን መሰረት ባደረገ ሁኔታ ስራዎች እየሰሩ ነው። አደገኛ ስራ እየሰሩ ነው። እጅግ በጣም አደገኛ ስራ። አስገራሚ ነገር ልንገራችሁ። እዚህ ቦታ ላይ መጥተው comment የሚሰጡ በሙስሊም ስም ምናምን ምናምን ወይም ሌሎች ቦታ ላይ ሙስሊም መስሏችሁ ከሆነ ተሳስታችኋል። እንዲህ አታድርጉን፣ አታጣሉን፣ አትከፋፍሉን። በተለይ ምናምን ምናምን ወለየዋ የሙስሊም ስም እየሰጡ ወለየዋ ኢክራም የእንትኗ እንትና የምናምን የሚል ዛሬ ብዙ ነገሮችን አይቻለሁ። የምህረተአብ የማንቂያ ደውል ብሎ የሚሰራቸው ሀገር አፍራሽ ስራዎች ላይ comment ኦችን ብታዩ ሱብሃንአላህ እልል ክብር ምስጋና ለማነች ለተዋህዶ ይሁን፣ ክብር ምስጋና ለከሌ ይሁን፣ ክብር ምስጋና ለእንደዚህ ይሁን ብለው የሚፖስቱ አካላቶች እነማን እንደሆኑ አይቻለሁ። አብዛኞቹን ሱብሃንአላህ የሙስሊም ስም ያላቸው ናቸው። አላህ ሲያጋልጣቸው ነው። ያው አላህ ተጋለጥ ካለህ በሆነ ነገር ያጋልጥሃል አይደለ? እና አብዛኞቹ የሙስሊም ስም ያላቸው አካላቶች ናቸው። ስማቸው ሙስሊም ነው። ቢንት ምናምን ቢንት ምናምን ይላል። ከሌ ሐናን ሐናን ወለየዋ ይላል። ወይም ደግሞ ማን ነው የሆነ የሙስሊም ስም ጠርቶ ምናምኗ የሚል ነገር አለ። ድምፅ የለውም፣ አይሰማም። ስለዚህ ያጀማ ሁሉም ነገር እየሆነ ያለው ዛሬን ይዞ አይደለም። እስቲ እኔ አንድ ምሳሌ ልስጣችሁ። በአሁን ሰዓት ላይ በፖለቲካ ምክንያት አንድ ጉማሬ ማነው ስሙ በደንብ በቃ እንደው እንደዚህ አይነት ቅጥፈትና ውሸት አይተን በማናውቀው ሁኔታ እጅግ በጣም የሚዋሽ ማን ነው ስሙ? ወፍራም ሰው ዝም ብሎ ሚዲያ ላይ የሚቀርብ፣ ዝም ብሎ የሚቦተረፍ፣ አንድ ሰሞን ስለ ጀውሃር ምንም ነገር እንዳገኘ የሚቀጥፍ የነበረ፣ በሞተ ዘፋኝ ማን ነው በአጫሉ ስም እንኳን ምን ሲቀባጠር እንደነበረ ሁላችንም እናውቃለን። ዛሬ ላይ ሙስሊሞች ላይ የፈለገውን ነገር የሚያወራ እንደፈለገ የሚቀባጥር ማን ነው? ሐስቡነላሁ ወኒዕመል ወኪል። የምጠላቸውን ሰዎች ስም ስለማልይዝ ነው። አሁን ላይ አህመዲን ጀበል ላይ ዘምቷል። የነሱ ፖለቲከኞች ወይ ደግሞ የነሱ የእምነት አካላቶች ፖለቲካ ሲለፈልፉ ምናምን፣ መሐመድ ሰላም አለይኩም ወአለይኩም ሰላም፣ ፖለቲካን ሲያወሩ የፈለጉትን ነገር ሲሉ ምንም ችግር የለውም። ሙስሊሞች ግን የሆነ ነገር ካሉ በቃ ይነሳባቸዋል፣ የሆነ ነገር ያደርጋቸዋል። ይሄ አዎ ጉማሬው ስሙ እኔ እንጃ፣ እኔ ብዙም አላውቀውም፣ ግን ያው በጉማሬው ነው የማውቀው እና ጉማሬ ነገር ነው። ዝም ብሎ ይቀማል። ስዩም ጉማሬው የሚባለው ይቅማል፣ ይጠጣል፣ ያጨሳል። ምን እንደሚያወራም አያውቅም። ምንም እኔ አጠገቡ ቁጭ ብላ ሁል ጊዜ የምትጠይቀው ነገር ታሳዝነኛለች። ምክንያቱም ራሱን የምትመስል ነገር ነች። በቃ ሱብሃንአላህ አንዳንዴ ብቻ ያስቃል። ወላሂ አንዳንዴ በጣም ይገርመኛል። ሰዎች ምን ማድረግ እንዳለባቸው ለራሳቸው እንኳን የማያውቁ ሆኖ ሲገኙ በጣም ይገርማል። እንደሱ አይነት ሰውን ሚዲያ ላይ እንደው አምጥቶ ራሱ ማስወራት ወይም ደግሞ ማስለፍለፍ ያ ሚዲያ ምን አይነት ዝቅ ያለና የወረደ ሚዲያ መሆኑንም ማሳያ ነው። በቃ ምን በቃ በጣም የወረደ ሚዲያ መሆኑን ማሳያ ነው ያ ሚዲያ ራሱ ሀቂቀተን። ምክንያቱም እንደሱ አይነት ሰው ሚዲያ ላይ ሊቀርብ የሚገባ ሰው አይደለም። ሚዲያ ላይ ውሸታም፣ ቀጣፊ፣ አንድም እውነት የማያወራ፣ መረጃዎቹ ሁሉ ውሸት። አህመዲን ጀበል ላይ ሲያወሩ ምንም አህመዲን ጀበል ላይ መረጃ አቅርበው አንድ ቀን አህመዲን ጀበል ውሸት አውርቶ ወይ ደግሞ የሆነ ነገር የሚያጣላ ነገር የሆነ ቅጥፈት ነገር ሲያወራ ሰምተው አያውቁም። ብቻ የሆነ መጠቃት ካለበት ሙስሊም በሆነ አካል ማጥቃት ስለሚፈልጉ 360 በለው የትኛው ሚዲያቸው የሚለፈልፈው መረጃ ይዞ አይደለም፣ ብቻ የሆነ ነገር ማድረግ ስለሚፈልግ። ተግባብተናል። ለዛ ነው የፈለጉትን ስራ የሚሰሩት፣ የፈለጉትን ነገር የሚያደርጉት። የሚገርመኝ እኛ ሙስሊሞች ዛሬም ይሄን ተግባራቸውን እያየን እየነቃን አይደለም። ዛሬም ላይ ይሄን ተግባራቸውን እያየን አንነቃም። አሁን ላይ እጅግ በጣም ዘመቻ ጀምሯል። እጅግ በጣም ማለት ነው ከዚህ በፊት ከሚሰሩት በበለጠ በእጥፍ በእጥፍ ማለት ነው ስራዎችን እየሰሩ ነው ያሉት በፊት ከሚሰሩት በበለጠ። ይህንን እያየን እየነቃን አይደለም። ምናልባት አሁን ላይ አንዳንድ ሚዲያዎች ላይ ሙስሊሞችም ወጥተው እነሱ የሚሰሩትን ወይ ደግሞ ውሸታቸውን የማጋለጥ አንዳንድ ስራ ተጀምሯል እንጂ ፈጽሞ ምንም እየተሰራ አይደለም። ምንም ማለት ነው። ትላንትና ከነበረው በበለጠ አክቲቪስቶቻቸው በል፣ የፊልም አክተሮቻቸው በል፣ ምን በል አሁን በደንብ ራሳቸውን እያጋለጡ እየወጡ ነው። እነማን ማህበረ ማን ነው ማህበረ ቅዱሳን የሚባሉት? ምን ማህበረ ቅዱሳን፣ ማህበረ እርኩሳን። እኛ ግን አሁን በኢፍጣር ላይ በድር ልደውልልሃለሁ፣ እኔ እንጃ ሞክረህ ከሆነ አላውቅም። በኢፍጣር ላይ የሆነውን ነገር አስበን ድርጊቱ እንደዛ ነገር አድርገን እናስባለን። ላ እንደዛ አይደለም። እነሱ ሌሎች ስራዎችን እየሰሩ ነው።
በራሳቸው መንገድ እየሄዱ ነው እንጂ እኛ ዛሬ እንደምናስበው ወይም ደግሞ ዛሬ እኛ እየሆነ ነው ብለን እንደምንለው አይነት ነገር አይደለም። በኢትዮጵያ ቁጥር ነው። በምንድን ነው የደወልክልኝ? አላሁ አለም። Okay፣ ከኢትዮጵያም እየደወሉ ነበር፣ ለዛ ነው። ስለዚህ ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ስለዚህ ያ ጀማ ዛሬም ነገም ልንሞኝ የማይገባው ነገር አለ። አህለን ወሳህለን። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱረዛቅ እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ። በድር ሰላም ነው።
እንኳን አደረሰክ።
እንኳን አብሮ አደረሰን። ሰላም ነው።
ተጠፋፍተናል። ያው እንግዲህ እዚህ ላይ ነው የምንገናኘው፣ እዚህ ሰፈር ላይ ነው የምንገናኘው ማለት ነው። ሰፈር ላይ ተጠፋፍተናል።
አዎ፣ ሰፈር ላይ እየተገናኘን አይደለም። እኔም ከሚዲያ ትንሽ ርቅ ያለው ሰፈርም የለህም አንተ።
የጨዋታ መንደር ላይ ነው። አዎ፣ የጨዋታ መንደር ላይ ነው የምንገናኘው።
ሳ
እስቲ እንግዲህ ጮኸንም የሚሰሙን ከሆነ እስቲ እንዳልከው እንጮሃለን፣ እንናገራለን። ያው ሀሳብ አስተያየት ለመስጠት ነበር።
ተፈደል ተፈደል። አህለን ወሰህለን።
እኔ ግን 5 ደቂቃ ያልካት ነገር እንደው ለዚህ ጉዳይ እንደው አንድ ሰዓት ራሱ
እኔ
ደቂቃ ይጠቀማል የተሰጠኝ።
ኢንሻአላህ ኢንሻአላህ።
5 ደቂቃ እኮ ስዩም ተሾመ ብጨምር ያልቃል እኮ ሰዓቱ።
I know፣ እኔ የሆነ ጊዜ ላይ እኔ እናንተ እየተወያየን ለሰዎች 7 ምናምን ከፍተኛ 10 ደቂቃ ሰጠውና ከአንተ ጋር 32 ደቂቃ ስናወራ አንድ ሰው comment ላከልኝ። እንዴ ኡስታዝ፣ እንዴት ነው ሰብር አድርገህ የሁሉ ሰዓት ምንም ሳታወራ ታዳምጣቸዋለህ? ምንድን ነው?
አንዳንዴ ግን ምን አለ መሰለህ ከቤቱ አንዳንዴ ማለት ነው ከኔ ወይም ደግሞ ከአንተ በላይ 2 ሰዓት ተናግሮ ለሰዎች ቁም ነገር የሚያስጨብጥ ሰው ከመጣ ሰዎች ገብተው መናገራቸው አይደለም ትርጉሙ። ብዙ ሰዎች ገብተው ስለተናገሩ ሳይሆን አንድ ሰው መጥቶ ጠብ የሚል ነገር ማለት ነው የሁሉንም ሀሳብ የያዘ ወይም ደግሞ ያካተተ ሀሳቦች ችግር አለው ብናዳምጥ። ይሄ ኮታ እኮ አይደለም እኮ፣ በኮታ የምንናገርበት አይደለም። ምልህ አሁን ለምሳሌ እንበልና ምሳሌ ነው ምልክ፣ አሁን አህመዲን ጀበል ቦታ የምንሰጣቸው ሰዎች የእኛ ትልልቅ የምንላቸው አላህ የሰጠን ሰዎች ስልክ ቢደውል አያነሳም። ምልህ ከምንም አኳያ አንተም እኔም ሁላችንም ደስተኞች ሆነን ነው የምናዳምጠው። ምክንያቱም ከኛ የተሻለ ነገር አላቸው ብለን ስለምናምን አይደለ? እኛም ጋር ደግሞ መለመድ ያለበት ምንድን ነው? 5 ደቂቃ ሲባል አንዳንዴ ሰው ይኖራል። የሆነን ሰው የአንተን ሀሳብ ወስዶ መልሶ የሚነግርህ አለ። ይሰማል አይደል?
ይሰማል ይሰማል።
መልሶ የአንተኑ ሀሳብ ልክ ሲጨርሰው ምን ይላል? እንዲህ ለማለት ነው አይደል የፈለግከው ብሎ የራስህን ንግግር መልሶ ደግሞ እንዲህ ነው አይደል ለማለት የፈለግከው ብሎ ጊዜ የሚሻማ ሰው ይኖራል። ግን በትክክል ደግሞ የሆነ ፍሬ ነገር ይዞ የመጣ ሰው 5 ደቂቃ ተብሎ 10 ደቂቃ ቢናገር 20 ደቂቃ፣ ዋናው ነገር ፍሬ ሀሳቡ ቆይታችን ምን ይመስል ነበረ፣ ያ ሰው ይዞት የመጣው ነገር ምንድን ነው የሚለውን ነው ማየት ያለብን እንጂ ኮታ አይደለም ብለህ ምናልባት ለእነዚህም ሰዎች እኔ አሁን የቅርብ ጊዜ ነው የምነግርህ፣ ይህንንም ማካተት ስላለብኝ ነው ከፈቀድክልኝ ማለት ነው።
يلا يلا تفضل።
ባለፈው ገብቼ ነበር። አዎ፣ ባለፈው ገብቼ ነበረ። እንደዚሁ ይሄ ነገር በተነሳ ጊዜ የኢፍጣር ፕሮግራሙ ተሰርዞ በማግስቱ ለኛ ፈቀድንላችሁ ብለው ሲሉ እኔ እንደ መነሻ ያነሳሁት ምንድን ነው፣ ይሄ የፖለቲካ ቁማራችሁን አቁሙ በቃ። ምክንያቱም ምድሩ የእናንተ ነው። እንደ ዜጋ አንደኛና ሁለተኛ ዜጋ የሚባል ነገር የለም። እኩል መብትና ነፃነት አላችሁ ከተባለ ስለ በቦታው ላይ አንጠያየቅም ማለት ነው። ማንም ሰው መጥቶ ሲጨፍርበት፣ ማንም ሰው መጥቶ ምንም ነገር ሲያደርግበት የነበረ ቦታ ላይ ሙስሊሞች ሲመጡ ጥያቄ መነሳት የለበትም። እዛ ቦታ ላይ ኢሬቻ በዓል ተከብሯል፣ ቴዲ አፍሮ ዘፍኗል። ያልተዘጋጀ አደባባይ እንደውም ያልቻሉ ነገር የለም። እንደው ይሰምጥ ነበረ ነው። ምክንያቱም ካስተናገደው እንትን አንጻር ይሰምጥ ነበረ። ሙስሊሞች እንደውም ከስምጠትም ከመሬት መንቀጥቀጥም ሊታደጉት የሚችሉት ሙስሊሞች ነበሩ። ኢፍጣር ነው የተዘጋጀው እንጂ ዳንስ አይደለም። ቀደም ብለው የብልጽግና ፓርቲ አባላቶች አጠቃላይ ከንቲባዋን ጨምሮ ሲደንሱበት የነበረ መድረክ አይደለ ከኢፍጣሩ በፊት?
ሄደው ቤተክርስቲያንን አስፈቅደው አይደለም እዛ ቦታ ላይ ሲደንሱ የነበሩ ወይም ፈቃድ ሰጥታቸው አይደለም ቤተክርስቲያኑ። አይ አዘጋጁ ብለው በመጀመሪያ ደረጃ ሰዎቹ ሄደው የጠየቁት አለን እኮ ብሎ ሲሉ እኮ ተሰራ ያለ ስለሆነ ያለውን ነገር እንዳያደነቃቅፍብን እንዳያበላሽብን ምን ይሻላል ሲሉ okay እኛ እሱ ጋር ማድረግ የፈለግነው እዚህ ቦታ ነው ተብሎ ተመርጠ ነበረው። ሰዓታት እንዳይበላ እንዳያማህ ጥራው እንዳይበላ ግፋው በሚባል style ነው እኮ የተጫወቱብን። ስለዚህ ሰዓታት ሲቀረው እንኳን አይደለም መስቀል አደባባይ የተለዋጭ ቦታ ያሉት እንኳን ከመስቀል አትችልም እኮ ተለዋጭ ቦታ በሚለው ከአደባባዩ እንኳን ራቅ ብለህ እዛ ጋር እንኳን ማስፈጠር አትችልም። የሰዓቱ ጊዜው ወቅቱ እና እንደዚህ አይነት ፊልም ሲሰሩ እነዚህ ሰዎች አይ እኛ ከልክለን እንጫወትበት ለመጪው የምርጫ እንትናችን ይሆናል። ምክንያቱም እኛ ፈቅደንላችኋል በሚል ታኮ ሊገቡልን ነው የፈለጉት። ስለዚህ ቦታው ላይ በአስለቃሽ ጭስ ያስፈጠሩ ሰዎች ይቅርታ ሊጠይቁ ይገባል። በአደባባይ ሴትዮዋን ብትሆን ተገኝታ በአደባባይ በይፋ ይቅርታ መጠየቅ አለባቸው እንጂ እዚህ ቢሮ ተደብቀው ማለሽ ምናምን ሳይሆን በአደባባይ ወጥተው ብዬ ነበር። እና አንድ የራሴ የቅርብ ሰው እዛው social media ላይ ገብቶ ምን አለ፣ አንተ ግብጽ ተቀምጠ አገር ለማሸበር ህዝብ ለማተራመስ አለ።
ሱብሃንአላህ።
እንግዲህ ይህንን ሰው አንተ እንግዲህ ውሾች አሏቸው። ማንም ሰው በውሻው ነው የሚጠቀመው። እግርህም የራስህ ውሻ እንጂ ያኛው አይደለም። ስለዚህ ይህንን ሰው የተቀመጠ ሁኔታ ነው ልክ አሁን ነው ሰዎች መልክ አይደለም 10 ደቂቃ አይደለም 5 ደቂቃ አንድ ሰዓት ያደረኩት ማን ደወለልኝ? አለም የምትባል ከጀርመን አንድ አለም ጉዳዩ እንግዲህ ምናልባት ኢሞስ ልትሳደብ የፈለገችውን ነገር ልትናገር ትችላለች በሚል ነው። እኔ ምንድን ነው ያንን ነገር ይፋ ስላደረግኩት መደወሏን እንትን አላልኩም፣ አነሳሁኝ። ነገር ግን የተናገረችው ኪታቡን የቀራችው የምትመስለው እሷ ናት። ያኛው ደግሞ በተቃራኒ የተናገረው። እቺ ምንድን ነው ያለችው? 2 ቀን አልቅሻለሁ አለች። የኢፍጣር ፕሮግራሙ ሲከለከል ሙስሊሙ በምን አይነት ተጽዕኖ ነው ኢትዮጵያ ውስጥ እንደዚህ አይነት እስከ የዚህን ያህል መገፋት አለ ወይ? በአንድ ሀገር ውስጥ እየኖርን የኔ መብት ይሄ ነው የአንተ መብት ይሄ ነው ብሎ ማን ነው የሚከፋፍለው? ማን ነው መሬቱ ማን ነው ማን ነው ምንድን ነው ብላ በጣም ስነ ምግባር በተሞላበት እኔ ይሄኛውን ክርስትና አላውቀውም ያለችው። እኔ የማውቀው ሰዎችን አትበድል፣ የሰዎችን መብት አትንካ፣ የጎረቤትህን እንትን አክብር፣ እንዲህ እንዲህ አይነት ነገሮች ነው እኛ ተምረን ያደግነው። የአሁኑን አላውቀውም አለች። እነዚህ comment የሚጽፉ ገብተው ክርስትናን ለመከላከል የሚሳደቡ ሰዎች ለግል ናቸው ያነቡላቸዋል እኮ አለች። በምንድን ነው የሚያንጸባርቁት ምናምን ብላ ገሰጠች። ያ ልጅ ወጣ ሙስሊሙ ልባልክ አንድ ቦታ እና ደግፍ የሚያደርገን
አይዋ አይዋ ድምጽ ይቆራረጣል። በድር
ቄስ አሉ አባት በኢፍጣር ፕሮግራም
በድር ድምጽ ይቆራረጣል። ደግሜ እኔ ልደውልልህ። በድር ድምጽ ይቆራረጣል። ልደውልልህ። ኢንሻአላህ እሱ እስኪገባ። አዎ ያው ወንድማችን በድር እንዳለው እኔንም አሁን ያልኳችሁ እህት አንተ እንደዚህ ውጭ ሀገር ተቀምጠህ እንዲህ ታደርጋለህ። ምንም ውጭ ሀገር ተቀምጬ ምንም የማደርገው ነገር የለም፣ አላረግም። ሐቃቁ እንነጋገራለን። አሎ ወአለይኩም ሰላም ወራህመቱላህ። ይሰማል።
Okay እሺ። ያው እና ሰሞኑን ውርጅብኝ እየወረደባቸው ካሉ ሰዎች መካከል ከራሳቸው ሰዎች መካከል መልካም መቀራረብን በህዝቦች መካከል እንዲህ አይነት ነገሮች መከሰት እንደሌለባቸው ለማስተማር ብቅ ያሉ ቄስ ነበሩ። ምናልባት ስማቸውን ልብ አላልኩትም። እኚህን ሰው ራሱ በጣም ከፍተኛ ውርጅብኝ እያወረዱባቸው ነው። ምክንያቱም የእነሱን ቁማርና የእነሱን ፖለቲካ ይሄ ቤተክርስቲያን ውስጥ ተሰግስገው ህዝብን ለማባላት፣ ህዝብን ለማሸበር፣ አገሪቷ የአንድ እምነት ባለቤት እንደሆነች እነዚህን የሚሰብኩትን አካላቶች ነው ሌጣ ያደረጓቸው፣ ያጋለጧቸው። ስለዚህ ከኛ ያልሆነ ከእነርሱ ነው ብለው በአጠቃላይ ምንድን ነው ያሏቸው? አህዛብ ነው የጠሯቸው አይደለ? ከአህዛብ ወይም ደግሞ ጨለማ ከብርሃን ጋር ግንኙነት የለውም ብለው ሀታ በህግ እንዲጠየቅልን ሁሉ እንፈልጋለን፣ ያለኛ ፈቃድ ያለ ቤተ ክህነት ፈቃድ ነው እዚያ ቦታ ላይ የተገኙት ብለው ሀታ የክብር የማጉደፍ እኚህ ሰው እንደው በሀቂቃ እምነት በራስ እስልምና ነው ዲሞክራሲ የሰጠው፣ መብት የሰጠው። የፈለገ ይመን የፈለገ ይካድ ነው ያለው፣ ምንም ችግር የለውም። እኛ በግድ ያሰለምነው በግድ እንዲመጡ እንዲገቡ ያደረግናቸው ሰዎች የሉንም። በዓለምም ላይ ቢታይ በዛ መንገድ የገቡ ሰዎች ካሉ መውጣት ይችላሉ፣ ግን አልወጡም። ያው ያሰለማቸው ጉዳይ ሌላ ነገር ስለሆነ ማለት ነው። እኚህ ሰውዬ ላይ ግን በትር በጣም ጫና በዝቶባቸዋል። በጫና ውስጥ ነው ያሉት እኚህ ሰው ማለት ነው። እንደዚህ አይነት ነገር ላይ ከጎናችን የቆመን ሰው እኛም ከነሱ ጎን መቆም አለብን። ምክንያቱም ለሰላም ጥረት ሲያደርግ የነበረን ሰው አይዞህ ማለት አለብን፣ መደገፍ መቻል አለብን። ይሄ እምነትን መከተል አይደለም፣ አስተሳሰብን ወይም ደግሞ የጋራ የሚያደርጉን ሀሳቦች እኮ አሉ እኮ አይደለ? እንደ ሀገር ያንን ነገር ነው የተገበሩት እንጂ መጥተው ቁርአን አልቀሩ፣ አላሰገዱ፣ አዛን አላሉ፣ መጥተው ቦታው ላይ ነው የተገኙት እና ከእነርሱ ጋር እስከ መጎራረስ፣ ከእነርሱ ጋር እስከ መብላት፣ ትላንትና profile picture ላይ ሀጂ ዑመርን profile picture ኣቸው አድርገው የእኛ ናቸው፣ መልካም ሰው፣ የፍቅር አባት የምናምን ሲሏቸው የነበሩ ሰዎች ናቸው። ከዚህ ቁጭ ብለው ለምን በሉ ተብሎ ሀታ እሳቸውም እስከ መወገዝ የደረሱት ማለት ነው። የውሸት እንደነበር ያሳያል ማለት ነው። ምክንያቱም ሀጂ ዑመር ባይኖሩ እንኳን ይሄ ቄስን ቢወገዝ ከእነ እንትና ጋር የተቀመጠው ይባል ነበር አይደለ? ሀጂ ዑመር እንግዲህ ማዕከላዊ ናቸው፣ ለእነሱ የእኛ ነው እስከ ማለት የደረሱ ሰዎች ናቸው። ስለዚህ ጥላቻ እንደዚህ ጽንፍ ሲለቅ ብዙ ነገሮች ፍሬን እየበጠሱ የሚገጩት ነገሮች ብዙ ናቸው። አሁን ላይ ደግሞ ይበልጥ በይፋ በሚዲያ በ social media ግንን ባለመልኩ እንደዚህ ሲመጣ ደግሞ እኛም የጋራ የሆነ ህብረት ፈጥረን መስማማት መቻል አለብን። በመጀመሪያ ደረጃ አንተን አሁን እዚህ የምትሰራው ፕሮግራም ላይ ገብተው የሚቃወሙ ሌሎች ሰዎች ሳይሆኑ መጀመሪያ የኛ ሰዎች ናቸው። ገብቷል። የሆነ ተልእኮ እንዳለ፣ የሆነ ዓላማ እንዳለ በቃ የተሞሉትን ነው ታውቃለህ። ስለዚህ
የግብፅ ተልእኮ አለ ብላኛለች። እኔ ግብፅ እየላከችን ነው እንዴ?
እኔ አንዳንዴ የጠላትህን እኮ ምንድን ነው የሆነ ነገር ይባላል። ምንድን ነው ሰውየው በጩቤ የሆነን ሰው ከኋላ ወጋውና ወጊውም የተወጋውም ወጊውም እየጮሁ ይሮጣሉ እና ሰው አይቷቸው እንዴ ምንድን ነው ምናምን ጉዱ ምናምን ሲባል ያ ደም እየፈሰሰው ነው የሚሮጠው። ወግቸው ነው አለ እና ከኋላ ምን አስከተለ ሲሉ ጩቤን ይዞብኝ ሄደ። ከኋላ እንግዲህ ተሰክቶበታል። እንደዛ እኮ ነው እኮ አሁን ይወጓል።
ወላሂ የሚገርም ነው። ሱብሃንአላህ
የሌለ ነገር ነው። እና አሁን ላይ የተከሰቱትን ነገሮች እነሱ በቁም ነገር ጉዳይ ብሎ በ social media ላይ በደንብ ተደራጅተው በጥናት ስራዎች ሲሰሩ የእኛ ማህበረሰብ የእኛ ሙስሊም የምንለው ወገን በተለይ ወጣቱ የት ነው ያለው ብለን ጥያቄ ማንሳት አለብን። ወጣቱ ምን እየሰራበት ነው? Social media ውን ለምን እየተጠቀመበት ነው? እስልምናው እየተብጠለጠለ፣ እስልምናው እንደዚህ ተራ በሆኑ ሰዎች ሲዋረድ account ነው፣ አፍ ማለት ነው አይደለ? ልሳን እኮ ነው አይደለ? በዚህ መናገር ካልቻል፣ በዚህ በ account ያለህን ስሜት መግለጽ የማትችል ከሆነ የትኛው መንገድ ተፈቅዶልህ ነው? ነው እዛው አደባባይ ላይ እንደገና መድረክ ተሰጥቶት ሊያወራ ነው የሚፈልገው ሰው። ይሄ እኮ ነው ትልቁ መሳሪያችን አይደለ? ይሄ ሚዲያ የሚዲያ ጦርነት ነው። አሁን እኮ ከምንም በላይ አስቸጋሪ ጦርነት የሚዲያ ጦርነት ነው። ስለዚህ ለሚዲያው ጦርነት ራሳችንን ዝግጁ ማድረግ ነው። እየዋሸን አይደለም ከእነሱ ጋር የምንፋለመው፣ እውነቱን ይዘን ነው። ካለ እናሸንፋለን። ሀቅ ያልሆነ ነገር፣ ተገቢ ያልሆነ ነገር ደግሞ እኛ ጋር ካለ ደግሞ ሽንፈቱ ከራሳችን ነው የሚጀምረው። ምክንያቱም ተገቢ ያልሆነ ነገር ስለያዘ እስልምና ስለማይፈቅድ። በሀቅ ጉዳይ ላይ ግን ከሀቅህ ጋር አብረህ መሞት በራሱ ሸሂድነት እንደሆነ እስልምና ነው ያስተማረው አይደለ? መስዋዕትነት እንደሆነ፣ ሰማዕትነት እንደሆነ። ስለዚህ እነዚህን ወንድሞቻችንን እህቶቻችንን ግልጽ በሆነ ቋንቋ አንተም በገባህበት ሌሎች ወንድሞችም እህቶች በገቡበት ሰዓት ላይ አጥብቆ መናገር ያለባቸው ምንድን ነው? ሚዲያውን እንጠቀምበት ለሌላ ነገር፣ ለፎቶ፣ ለተለያዩ ነገሮች አለ መጠቀም ያለብን፣ ለራሳችን personal እንትን ሳይሆን ቁም ነገር አሁን ተቀይሯል። በቃ ሌሎቹ እኮ ለሌላ ነገር ነው ሊጠቀሙበት ያሉ፣ መሳሪያ ሆኗል ማለት ነው። እኛ ደግሞ ቤት ውስጥ የምናስቀምጠው artificial እንትን አድርገነዋል። ስለዚህ ያን መሳሪያ መጠቀም መቻል አለብን። በዛ መሳሪያ መዋጋት፣ ራሳችንን መከላከል መቻል አለብን ብዬ አስባለሁ። እኔ በግሌ ማለት ነው። Account ኡ እያለ አንተ የማትጠቀምበት ከሆነ፣ መሳሪያ እያለ ወይም ምንድነው አንድ ጠላትህን ፊት ለፊት አግኝተህ እኮ አጠፋዋለሁ ብለህ እንግዲህ ወስነህ፣ ምክንያቱም ለእኔም ለሃይማኖቴም ለምንም ተግዳሮት ነው ብለህ ያሰብከውን ሰው እገድለዋለሁ ብለህ ሄደህ አጋጣሚ ቦታው ላይ ስትደርስ መሳሪያውን ይዘሃል፣ ግን እንትኑ ጥላው የለም። በአጋጣሚ አንዴ ጠብቀኝ ትለዋለህ፣ ደርሼ ልምጣ አትልም። ወደ ባህላዊ ነገር ነው የሚቀየረብህ። ስለዚህ ለሁሉም ነገር ራሳችንን ዝግጁ ማድረግ ያለብን፣ ሊቆረቁረን ይገባል። ወሰለም ሲብጠለጠሉ ስታይ ሌላ ቢቀር ማለት ነው فداك أبي وأمي يا رسول الله እያለን እኮ በአፍ ብቻ አይደለም በተግባር ነቢዩ መሐመድ ዋሾ ናቸው ከተባሉ ውሸታም እንዳልሆኑ ማሳየት መቻል አለብን። ምናልባት ተራውን ሙስሊም አይተው የሚዋሸውን
በነገራችን ላይ በድር በነገራችን ላይ ሀቂቃ እዚህ አጋጣሚ እንደው ካነሳው አይቀር እኔም ቅድም እንደ እንትን ብዬ ነበረ።
ምሳሌ
አብዛኞቻችን ይሄ ጉዳይ ሁሌ እያጃጀለን ነው የሚገኘው የሚል ነገር እና ሚዲያውን ስታነሳ ምናልባት የሆነ ጊዜ ረዘም ያለ ዘመቻዎች ጀምረን ነበር እና ብዙዎች ያን ዘመቻ ተከትለው ነበር። ታስታውስ ከነበረ የዛሬ አመት አካባቢ ወይ 10 ወር 9 ወር በጣም ብዙ ሰዎች ይሰሩ ነበር 10 ወር አካባቢ። እና ግን ደግሞ ዛሬ ላይ ከዛ በበለጠ ፊትና ውስጥ ነው ያለ ነው። በጣም በተለይ ሙስሊሞችን በኮሽታዎች በተፈጠሩ ቁጥር ብቻ ሳይሆን አርፈውም በተቀመጡበት ዛሬ ልክ እንደ ንብ እየሄዱ የሚናደፉበት ሁኔታዎች ነው የተፈጠሩት። በዚህ ሁኔታ ላይ ባለንበት ምናልባት ኢትዮጵያ ውስጥ ያሉም ውጭ ያሉትም አክቲቪስቶችና የዩቱብ ትልልቅ ቻናል ባለቤቶች የሚሰሩት ነገር እኔ ሀቂቃ በጣም ያስቀኛልና በጣም ይገርሙኛል። የማይረባ ነገር ምግብ እየበላ የሚ post ና የማይረባ ነገር እየሰራ ሚዲያ ላይ ወጥቶ የሚለፈልፍ ምናልባት ለዩቱብ ገቢ ነው ይህንን ነገር የከፈተው። ግን እኮ የሙስሊሙን ጉዳይ በመስራትም ዩቱብ ይከፍለዋል። ምንም እንትን የለውም። እስላማዊ ጉዳይ ቢጀምር አብዛኛው ሰው፣ እኔ አንድ ጥሪ ለአንዳንድ ዩቱበሮች አቅርቤ በጣም ደስ የሚል ምላሽ የሰጡኝ አሉ። ኢንሻአላህ እንሰራለን የሚል እንደዚህ አይነት ነገሮች አሉ። ግን በጣም በሚገርም ሁኔታ ዩቱበሮችና ትልልቅ page ያላቸው አካላቶች በአሁን ሰዓት ምንም የሙስሊሙ ጉዳይ አይገርማቸው። ምንም የሚሰሩት ቀልድ፣ ድራማ፣ prank። ምናልባት ረመዳንን አይተህ ከሆነ በረመዳን ወላሂ አሳፋሪ ነገር የተሰሩ ብዙ ነው ያሉት። አንዳንድ ቤት ውስጥ ራሳቸውን ስተው የወደቁ ሴቶች ወንድሞች አሉ፣ በ prank ማለት ነው። በኢፍጣር ሰዓት አሁን ላይም ያልሆኑ የራሳቸውን ታሪክ ምንም አላህ የደበቀልህን አይብና አላህ ለአንተ የሰተረልህን ነገር አደባባይ ላይ ማውጣት ማለት ምህረት ከአላህ አለማግኘት ማለት ነው። ምክንያቱም አላህ ሰትሮላል። እያንዳንዳችን አይብ አለን። አይባችንን አላህ ሰትሮ እንጂ አደባባይ ላይ ቢወጣ ማንም ከማንም የሚተያይበት አይደለም። በዚህ ሁኔታ ላይ ባለንበት ሁኔታ ዩቱብን አላህ ለሚጠላው ነገር፣ ቻናሎቻችንን አላህ ለማይፈልገው ነገር፣ ቲክታኮች ምናምን አላህ ለሚጠላቸው ነገሮች ከመጠቀም እነሱ የሚፈጽሙብንን ዘመቻ ቅጥፈትን በእውነት ዲፋ ማድረጉ ለምንድን ነው የሚከብደን? እንደው ለነዚህ አጠር ያለ መልእክት እንድታስተላልፍልኝ ነው ሐቢቢ። ጀዛከላሁ ኸይር።
አብዱሬ፣ ትልቅ ነገር ነው ያነሳኸው። ያው የተገናኘንበት page ም አለ፣ ያወራናቸው ነገሮች አሉ። መልካም ነገሮች ተጀምረው ነበረ። እንዳልከው ደግሞ በተለያየ የ social media account ኦች ወንድሞች ደስ የሚል ነገር፣ የሆነ ተስፋ ሰጪ ነገር ጀምረው እልም ብለው ነው የጠፉት። ልክ ነህ። ልክ የሆነ እንደ ጎርፍ የምንድነው የባህር ላይ አረፋ እንደሚባለው ማለት ነው። የሆነ ነገር ሲመጣ እልም አድርጎ እንደሚያጠፋህ ማለት ነው። ነገር ግን ጉዳዩን ከእስልምና አኳያ ካየነው በእውቀት ላይ የተመረኮዘ፣ እውቀትን መሰረት አድርጎ base ኡ መነሻው እውቀት ከሆነና ይሄን ነገር እስከ መጨረሻው አስኬዳለሁ ብሎ የሚል አካልና የሆነ ነገር target አድርጎ፣ ቅድም አንተ ጠቅሰኸዋል፣ ኢኮኖሚን መሰረት አድርጎ የገባው አካል እኩል ነገሩን አብሮ አያስኬዱትም። ያኛው ምንም አጣ አገኘ፣ ይህን ጩኸቱን ያለውን ነገር ብሶቱን ሮሮን ለማሰማት እስከ ጥግ ድረስ ይሄዳል፣ ኖሮም አልኖሮም።
ይሄኛው ግን ምንድን ነው? ሞላ ጎደል ነው። የሆነ ነገር ሲያጥርበት ወደ prank ይሄዳል። የሆነ ነገር እንትን ሲልበት ወደ እንትን ይሄዳል። የሆነ ነገር እንትን ሲልበት ፖለቲካ ውስጥ ይገባል። አንዳንድ ደግሞ አሉ ደግሞ ጉዳዩ የሙስሊም ቻናል ነው፣ ምንም የማይነኩ በቃ ይሄ ከአናው የሆነ ጥግ ጋር ናቸው። ከማንም ምንድን ነው ስሙ የሚሉት እኛ ከማንም አይደለንም አይነት ነገር ገባ፣ አታነካኩን አይነት ነገር ራሳቸውን በኢስላም እንትን ነው የሚጠሩት። አንተ ገብተህ የምትጮኸው ነገር ፈላጊ ነህ፣ ሀገር ለማተራመስ ነው። ሀገር እኮ ተተራምሰው እኮ አንተ ለመገላገል እየገባህ እኮ አታተራምስ ትባላለህ። እኔ እኮ በጣም ያጅበኝ አትገላግል ይውደቀን። እነዚህ ነገሮች ትርምስምስ ባሉበት ነው ይሄ ሁሉ የሚካሄደው። ነገር ግን personal ባልነው በሁላችንም፣ ምክንያቱም ሁሉም ሙስሊም እረኛ ነው አይደለ? እንደተገለጸው በሐዲስ አንዱ ለአንዱ እረኛ ነው።
كلهم راع وكلهم مسؤول عن رعيته።
እነዚህን ነገሮች ሰው መጥቶ እስኪናገር ለምን ትጠብቃለህ? አብዱረዛቅ አሁን አንተ ቁጭ ብለህ አሰላስለህ ሙስሊም ነህ፣ ለእስልምና የምን ሰራው፣ ኢስላም ላይ ምን እየተደረገ ነው፣ ምን አይነት ደባዎች አሉበት፣ ኢስላም በየትኛው መንገድ ቢሄድ ነው በአሁኑ በዘመኑ ሌሎች የደረሱበት ቦታ መድረስ የሚችለው፣ እንደውም መቅደም አለበት ብለህ የራስህን ፕላን ነድፈህ ስትሄድ ሁሉም ፕሮግራም ካለው መሰረት ካለው ቅድም ባልኩት ማለት ነው መሰረት ካለው መድረስ የምንችልበት ቦታ ያለምንም ጥርጥር እንደርሳለን። ነገር ግን እውቀት አልባ ከሆነና ቅድም ባልኩ መንገድ የሆነ ጥቅምን ያማከለ ከሆነ ግን እንዳልኩ ምን ይሆናል? ይደነቃቀፋል። መንገድ ላይ ትቆማለህ። ታውቃለህ፣ የሆነ ነገር ይጠረርብህና አይ ይሄ ነገር ትልና አንድ ሰሞን መጅሊስ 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 በዛ። መጅሊስ መጅሊስ የሚሉት ሰዎች እኔም ገብቼ አንተም ዑስማንም በቃ በተለያየ ቦታ ስንናገር እነዚህ የእንትን ወንበር ናፋቂዎች አሉ። እኔ የተቀመጥኩበት ወንበር ራሱ እኛ የወንበር የስልጣን ጥም አይደለም። ሁሉን ያካተተ የመጅሊስ ኢትዮጵያ ሙስሊሞች የሚወክል ሁሉንም የሚመስል መጅሊስ ይቋቋም ስንል መጅሊስን እንትን ልትሉ ነው፣ ሸሪያን ኢትዮጵያ ውስጥ እንትን ልትሉ ነው፣ ዋሃብይ የማይሰጥህ ነገር የለም። Okay፣ የዚህ ጉዳይ ደግሞ አበቃ። ደግሞ ሙስሊሞች ላይ የሆነ ነገር ደርሷል ብለህ ደግሞ መንግስትን ስትወቅስ መንግስት ላይ ምን ፈልጋችሁ ነው? እዛም ደግሞ ቤተ መንግስት ልገባ ነው ይለዋል። የማትገባበት ቦታ የለም። ግን ዋናው ነገር ምንድን ነው? የምትናገረውን ነገር ካወቀ እኔም አንተም ሁላችንም የምንናገረው ነገር ትክክል ከሆነና እየተደረገ ያለው ነገር በመረጃ የተጠናከረና ሰው ጋር ደርሶ ሰዎች ከችግር የሚድኑበት ነገር ከሆነና ያንተን መናገር ወይም ደግሞ አንተ ፊት ለፊት ወጥተህ የምትናገርበት ከሆነ ምንም ወደኋላ ወደ ምናምን ይሄ ነገር ገንዘብ አለው ገንዘብ ከሌለውማ ምን ያደርግልኛል ብለን ማለት ከምንም በላይ ቅድም ማሻላ ገልጸዋል። ከእስልምና የሚበልጥብህ ነገር የለም። የውመል ቂያማ አላህ ፊት ቆመ ስትቀሰቀስ የምን ዜጋ ነህ ተብለህ አይደለም የምትጠየቀው። ምንድነህ ተብለህ አይደለም የምትጠየቀው። ሰው ነህ ይታወቃል። አየህ፣ መንገድህ ነው የምትጠየቀው። የኖርክበት እምነትን ነው የምትጠየቀው። ስለዚህ ለእምነትህ ዋጋ ያልከፈልክ አሁን እኮ ማንም ዋጋ ያለ ማንም እንደ ውስጥ መሳሪያ አንሱ አልክ አንተ ገብተህ በሆነ አጋጣሚ ኧረ እባካችሁ እንደዚህ ስለት ምናምን እንደ አዘጋጁ እንጨፋጨፍ አልክ አላልክም። ግን ይህን የሚሉት አካላቶች ካሉ በኋላ ጅራፍ ራሱ ገርፎ ራሱ ይጮሃል። ምንም መረጃ በሌላቸው ሰዎች ላይ እነሱን ያነውራሉ። ቅድም የማይነካው አካል የለም። እኔ መጅሊስ ውስጥ የሌሉትን ሰዎች ሁሉ ስራ ሰጥቷቸው ሲያሰራቸው አይቻለሁ። እኔ የማውቃቸው ነው የሉም እኮ መጅሊስ ውስጥ። አህመዲን ጀበልን ከሆነ እንትን ጋር አያይዞ ከሽብር ጋር እኔ አውቀዋለሁ እያለ እንደው እኔ ወላሂ ነው ምልክ ያ ልጅ ደንቆሮ ነው መሰለኝ የጠፋው አብሮት ቁጭ ብሎ የሚያናግረው የነበረው እሱ ራሱ እንደው ፍትህ ለእሱ የገባበት ጠፍቷል አናውቅም። አሁን ሌላ ሴት ናት የመጣችው፣ እሷንም እያደናቆራት ነው።
አረ እሷ የምትደነቁር አይደለችም፣ የባሰች ነች።
ላይ ብትሰማ ነገሩ እኮ የጆሮና የልብ ጉዳይ እኮ ነው፣ አልተገናኘም። Connection ገና እንትኑ አልሰራም እንጂ ችግርማ አለ እኮ። ነገ ደግሞ ሌላ ሌላ ደግሞ ይመጣል። ምክንያቱም እዚህ ቦታ ላይ የሚፈለገው ምንድን ነው የሚለውን ነገር እያለ ወይም ደግሞ ድምፅ ዝም ብሎ የሚከታተል አሁን እንትንን ለማጥላላት ሰሞኑን ያነሳቸውን የአረብ ሀገራቶችን አይተሃል። የአስሩ ሀገሮች የኢትዮጵያን ውሃ ነው የሚጠጡት አለ። እኔ ዋኝቶ የወጣ ሁሉ የመሰለኝ ሸሚዙ እንደዛ በስብሶ ሲያወራ ውሃ ውስጥ research አድርጎ መሰለኝ።
እኔ እንጃ ብቻ ያስቀኛል ሰውዬው።
እንደዚህ አይነት ሰዎች ስፖንሰር ተደርገው ይኸው ይሄ አላማው ምንድን ነው? አይ አሁን በአላማው መደነቅ አለብን። ጥቅም ስላለው ነው የሚጮኸው መጥቶ ይህ ይከፈለዋል፣ ያገኛል፣ ጥቅም አለው። አሁን እሱ target ያደረገው ምንድን ነው? ምንም ልናገር ምን የሚከፈለኝ ነገር ነው፣ በቃ የማገኘው ነገር ላይ ነው ትኩረት ያደረገው። የሚሰድበውን ሰው፣ የሚራገጠውን ሰው ምናምን ለዛ ጉዳይ ነው ሀጃ የለውም። Okay፣ እኛ ደግሞ በእስልምናችን ላይ አንደራደርም እንላለን። እንዲህ አይነት ሰዎች በሀገሩ እኔ ሰሞኑን ቄሱን በተመለከተ ዕቃ በልተዋል። ጎንደር ላይ አንድ እንትን ላይ ገብቶ በቀጥታ የተናገረው ነው። እንደውም የሆነ ሚዲያ ውስጥ የሚሰራ ነው የተባለው። በቀጥታ የተናገረው ነገር ሊያስጠይቀው ሙስሊሙ እንዳለ እንደውም ከኢፍጣር ቀን በበለጠ የዛኔ ነው መውጣት የነበረበት። ምክንያቱም ምንድን ነው ያለው? ከነዚህ ሰዎች ጋር ቁጭ ብሎ እንግዲህ ሰይጣን እንኳን አይደለም እኮ፣ እኛ በሰይጣን እንኳን አልተወከልንም፣ ከዛም በታች ነው። ከነዚህ ጋር ቁጭ ብሎ ጉዳይ ከሌለን ሰዎች ጋር ምንም እንደ ሀገርም እንደምንም አልተቆጠርንም እንደ ህዝብ። እኚህ ሰው አንቀጽ ጠቅሶ በመጽሐፍ ቅዱስ እንዲህ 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 ብሎ ቄሱ እንዲህ ሊጠቁም ይችላል ሄዶ የበላበትን ምክንያት አብሮ የተገኘበትን ነገር ግን ብሎ እኛ ማናውቀውን እንትን እንኳን ጠቅሶ ተናግሯል። ምክንያት ትልቅ ነውር እንደሰሩና በህግ መጠየቅ፣ እኛ ደግሞ በህግ እኚህ ሰው እንዲሸል እንደዚህ አይነት ሰዎች ደግሞ እንዲጠየቁልን እንፈልጋለን። ምክንያቱም ዛሬ ሳይቃጠል በቅጠል ነው። በየክልሉ እንደዚህ አይነት ነገር ተጀምሯል። ነገ እያደገ ነው የሚሄደው፣ ሰሚው እየጨመረ ነው የሚሄደው። እኛ ደግሞ ዝም የምንል ከሆነ ውሸት ሲደጋገም እውነት ይሆናል። ለምንድን ነው ቁጭ ብለን እየሰማን ጉዳዩን ባልሰማ ባላየ ዝም የምንለው? አንተም የምትናገረውን ነገር ሰዎች ገብተው አድምጠው ቁም ነገር ይዘውበት okay እስልምናዬ በዚህ አይነት አደጋ ውስጥ ነው ያለው ብሎ ሁሉም በራሱ ሊዘጋጅ ይገባል። ሊዘጋጅ ይገባል ማለት ምንድን ነው? በሁሉም መስክ ማለት ነው። በሁሉም መስክ በእውቀትም information እያንዳንዱ እየገባ አሁን ላይ ምንድን ነው እየተከሰተ ያለው፣ ምንድን ነው እየታየ ያለው የሚለውን ነገር በደንብ ማወቅ አለበት። ግራ አንተ ገብተህ ስትናገር ከዜሮ መጀመር የለብህም። Information ቀን በቀን እየተለዋወጠ ነው የሚሄደው። ዛሬ እቺን ርዕስ ነገ ላታወራ ትችላለህ። ሌላ አደጋ፣ ሌላ ችግር ተፈጥሮ የጋራ የሆነ ስምምነት እኩል እየተደማመጠን እኩል የሆነ ስራዎች አብረን መስራት አለብን ካልን ግን እንኳን አይደለም ሊናገር ፕሮግራም አያወጣም። ጠላትህ አያስብም እንዲህ አይነት ነገር። ነገር ግን በዚህ እናደናበራቸዋለን፣ ተከፋፍለዋል ብሎ ያስባሉ። አዎ በዚህ ጉዳይ ላይ ድክመታችንን ያውቁታል። ግን ክፍፍላችን ለእንደዚህ አይነት ነገር ለእነሱ ተመችቶ ከእነሱ ጋር የሚያስቆመን ከሆነ እምነታችንን ልንጠራጠረው ይገባል፣ የት መስመር ላይ እንደምንንቀሳቀስ ማለት ነው። ስለዚህ በምንም ነገር ልንጋጭ እንችላለን በኢስላም፣ በዋናነት ግን ኢስላምን ሊያጠፉ ለተነሱ አካላቶች ግን ማገዶ አቃባይ፣ እሳት አያያዥ፣ የእነሱ ልሳን መሆን ለሚፈልጉ ሙስሊሞች ግን ለማጠቃለያ ነው ለሚፈልጉት ወንድሞቻችንና እህቶቻችንን ግን ከምንም በላይ ማንም ሳይሆን ሰዎችን ሳይሆን አላህን ቢፈሩት ተገቢ ነው ብዬ አስባለሁ። ምክንያቱም የቀብር ጥያቄ አለባቸው። በህይወት ውስጥ በመኖር ውስጥ ፈተና አለባቸው። ከዚያም በባሰ ደግሞ ምንም ስራ ማትሰራበት ደሞዝ ብቻ የምትቀበልበት ደግሞ የውመል ቂያማ አለ። ደግሞ የዛን ሰዓት ላይ ከማንም አይደለም የሚያገኙት፣ ዛሬ የሰሯትን ነው የሚያጭዱት አይደለ? ዛሬ የዘራኸውን ነው እዛ የምታጭደው። ስለዚህ ሁሉም ወደ ራሱ ተመልሶ ለእስልምናው ያለውን ነገር አበርክቶ ቢያደርግና እስልምናውን ቢጠብቅ እላለሁ። እስልምናን አላህ ነው የሚጠብቀው። አዎ፣ አላህ ግን በምን አማካኝነት የሚጠብቀው?
በሰዎች ሰበብ ነው፣ ግድ ነው።
እኔ እናንተ ከተኛን እስልምናን መጥፋቱ ምክንያት ስለሆነ እኛ ነው የምንጠየቀው። እስልምና በራሱ ይቀጥላል፣ አይሞትም፣ እንትን አይልም። ግን የምንዳከመው እኛ ነን። እኔ እናንተ መንቀሳቀስ አለብን። ሌሎች ወንድሞችም እህቶችም እንዲህ አይነት መድረኮች ላይ ጠንከር ስትል ልክ እንደሚሉት አሁን የፕሮቴስታንት እምነት ተከታዮች ባለፈው ስብሰባ አድርገው አፈትልኮ የወጣባቸው ቪዲዮ አለ። ስብሰባ ላይ ማለት ነው። ሙስሊሞችን በፊት አሞኝተን ነው የምናመጣቸው እንደፈለግን እንደፈለግን ማለት ነው። ይሄን እናደርግልሃለን፣ በዚህ ገባ በዚህ ወጣ። ዛሬ ግን ሰዎች አሏቸው እውቀት የሚያስታጥቋቸው የእውቀት መሳሪያ ማለት ነው። ጥያቄዎች እየጠየቁን ነው አለ። ጥያቄዎች እየተጠየቅን ነው። ጥያቄ የሚጠይቅህ ከሆነ ደግሞ እኛ ለመልሱ መዘጋጀት አለብን። እንደ ትናንትናው በድጎማ ይሆን አየህ፣ ሚስጥራቸው ሲወጣ በሆነ ነገር በማድረግ ብቻ አይደለም አሁን የመጣው ከሙስሊሞች። ስለዚህ ራሳቸውን ወደ ማወቅ ስለጀመሩና እንደገና ደግሞ የእኛን ሰዎች እያስወጡ ነው። ያስገባናቸውን ሰዎች ወደ እምነታቸው መልሰው እያመጧቸው ነው። በምን? በእውቀት። ስለዚህ እነሱ ማወቅ ጀምረዋል፣ መመራመር ጀምረዋል። አየህ፣ በፊት ተኝተዋል፣ በጣም ቀላል ናቸው ተብለን ነው የምንታሰበው። ይሄ በትንሹ የታየ አጋጣሚ ነው። ስለዚህ ሁላችንም በእውቀት ራሳችንን ማስታጠቅ አለብን። ገንዘብ ያለው በገንዘቡ ለኢስላሙ ማገልገል አለበት። እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ። በዚህ ሁሉም የየራሱን ድርሻ ከተወጣ እኔ እናንተ ገብተን ከሰዎች ጋር እንደዚህ አንጯጯህም፣ እያልን አንጮህም። ብናወራ ሌሎች መልካም ነገሮች ነው የምናወራው። ስለዚህ እንደነ ስዩም አንጯጯህ። እኛ ማንም ድጎማ የሚከፍለን የለም።
ጀዛከላሁ ኸይር።
ገብተህ እንደዚህ ኸይር ነገር አንተ አስበህ ነው እንደዚህ መጥተህ እኛን እንድንሰባሰብ፣ ስለ ዲናችን የሆነ ነገር እንዲኖረንና ከተኛንበት እንድንነቃ፣ ከፈዘዝንበት ከደነዘዝንበት ነቃ ብለን ለእስልምና የሆነ ነገር እንድናደርግ ነው የምታግዘን ወንድማችን አብድሬ። አላህ ይጨምርልህ፣ አላህ ይጠብቅህ፣ አላህ ሙሉ ጤናህን ሰጥቶህ ደግሞ የበለጠ ደግሞ ከብዙ ወንድሞችና እህቶች ጋር ታሪክ ለመስራት ያብቃህ እላለሁኝ።
አሚን። ጀዛከላህ።
ሰላሙ አለይኩም ወራህመቱላሂ።
ወአለይኩም ሰላም። አላሁመ አሚን። ጀዛከላህ ኸይር ወንድም በድር። ጀዛከላህ ኸይር ወንድም በድር። ያው ረጅም ሰዓት ረጅም ነገር ጥሩ ነገሮችን ማብራሪያ ሰጥቶናል። ደስ የሚል ነገር ነው ሐቂቃ እንትን ያለው፣ ማሻአላህ ሹክረን ብለናል። በጣም ሹክረን ከቲር። አላውቅም፣ ከጀርመን ይመስለኛል ስልክ ተደውሎልኝ ነበረ፣ አላየሁትም። ኢንሻአላህ እመልስላችኋለሁ። ይመስለኛል ከጀርመን፣ የጀርመን ቁጥር ነው። Voice ም አስቀምጠዋል። ኢንሻአላህ ትደውላላችሁ፣ ችግር የለውም። እና ያጀማ እንደ ሐቂቃ ያው ወንድም በድርም በደንብ አድርጎ አብራርቶታል። እንደ ራሳችንም አንዳንድ ነገሮችን ስናወራ ወይ አንዳንድ ነገሮችን ስንነጋገር ኢስላማችን ከኛ ፈልጎብን አይደለም፣ ጎድሎትም አይደለም። ነገር ግን አላህ ስብሓነሁ ወተዓላ ምንም ነገር ከሰበብ ጋር እስካደረገው ድረስ እኛ ለዲናችን ሰበብያዎችን ማድረስ ይጠበቅብናል። እነሱ በፈለጉት አይነት መንገድ ሲሄዱ ወላሂ ነው የምላችሁ፣ ሐቂቃ አድምጧቸው። እኔ እንድታደምጡ አልፈልግም፣ ግን አድምጧቸው እስቲ። አንድም ሐቅ እውነት የለውም። በነገራችን ላይ ካሊድ አሰላሙ አለይኩም ወራህመቱላሂ ወበረካቱ አህለን ብያለው። ሌሎቻችሁም እነ ራሚ፣ አው ጠፍቼ ነበረ፣ እንደገና መጥቻለሁ። የኢድ ፕሮግራም ሰርቼ live ላይ እለቃለሁ ብዬ ነበር፣ እየሰራው ተቋርጦብኝ ነበር ያኔና ምንም እንትን ማለት ስላልቻልኩኝ ፕሮግራሙንም አላኩላችሁም። በራሴ ከባድ አጃ ውስጥ ስለነበርኩኝ ነው። አፉታን እጠይቃለሁ። ኢንሻአላህ ዩቱብ ላይ የምለቅላችሁ ይሆናል ፕሮግራሙን ማለት ነው። እና ያ ጀማ እኛ እንደኛ እንደ ሙስሊም ለሙስሊም ማድረግ ያለብን ነገር አለ። እነሱ በውሸት አደገኛ ጦርነት ለተቀን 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 ሲከፍቱ ጉዳይ ኖሯቸው አይደለም። ምንም ጉዳይ ኖሯቸው አይደለም። ሐቅ ይዘው አይደለም። እውነትን ይዘው አይደለም። ባጢል ሁሌም ባጢል ነው፣ ውሸት ነው። ብትዘራው እንኳን ባጢል መብቀል አይችልም፣ መብቀል አይችልም። وقل جاء الحق وزهق الباطل إن الباطل كان زهوقا። አላህ ስብሓነሁ ወተዓላ አብቅቶ ደምድሞታል በቃሉ ላይ። ነገር ግን ያን ጀማ ድክመት እኛ ጋ ነው ያለው። ተመልከቱ፣ ሸውመርን አባታችን ምናምናችን እያሉ እንደው ቀሳውስቶች ሁላ እኮ ናቸው፣ ዲያቆናት ሁላ የምናውቃቸው የጦር ደውል ደዋይ ቀሳውስቱ እንኳን ሙፍቲን profile ያደረጉ ብዙዎች ነበሩ። እነ ማነው ሀብታሙ፣ እነ ምናምን፣ እነ ምናምን ነቀለ፣ ማነው ምናምን ነቀለ የሚባለው ሰውዬ፣ ብዙዎች ስለእሳቸው ሲለፈልፉ ነበረ። እኚህ ቄስ ከእሳቸው አጠገብ ጋር ስለሆኑ ያሉትን ይሁ። ምክንያቱም ያኔም ሸውመር ሸውመር ያሉበት ምክንያት አላቸው። Give and take ነው። ምናምን ለምናምን ነገር ስትይ ምናምን ሆነሽ ጣፍጪ ነው የሚባል ነገር አለና ብዙም ተረቱን እንትን አልለው። እና ያ ጀማ እውነታው ምን መሰላችሁ? እኔና አንተ እኛና እኛ ማወቅ ያለብን ነገር አለ። አሚን። ማወቅ ያለብን ነገር አለ። መንቃት ያለብን ጉዳይ አለ። ያልነቃንበት የተኛንበት ሁሌም እውን ሙስሊሞችን ይወዱናል ይወዱናል። አላህ በቁርአን ላይ ስለ አይሁድና ስለ ነሳራ የነገረን ምንድን ነው?
እናንተ ትወዷቸዋላችሁ፣ እናንተ ታቀርቧቸዋላችሁ፣ እነሱ ግን አይወዷችሁም። በደንብ በግልጽ ነግሮናል። በምላስ ነው የሚያታልሉ። ከዛ የኛ ሙስሊሞች ደግሞ አታባሉን፣ አታጋድሉን፣ እኛ እኮ አላልንም። አታጋድሉንም አታባሉን የምትሉ ወንድሞች እህቶች ምንም አላልንም። ተጋደል ተባላ ምናምን አላልንም። ነገር ግን እነሱ የሚሰሩብንን ነገር ዲፋዕ ልናደርግ ይገባል። በውሸት attack ሲያደርጉን እኛ በእውነት እንምጣ፣ እኛ በማስረጃ እንምጣባቸው። ሚዲያዎቻችንን በአግባቡ እንጠቀም፣ በአግባቡ እንጠቀም። እነሱ እኮ የጦርም ዘመቻ ዘምተውብናል። ዩናይትድ አረብ ኤሚሬት እንደዚህ ኢትዮጵያን እያደረገች እንዲህ እያደረገች፣ ሳውዲ እንዲህ እያደረገች፣ ኩዌት እንዲህ እያደረገች፣ ቱርክ እንዲህ እያደረገች፣ ከምናምን ሀገር ጋር እንዲህ ተመሳጥረው ምናምን ብለው የአረብ ሀገራትን ራሱ አምቦጭ አርቀዋል። ምንም ያላረጉ፣ ምንም የማያውቁ በእንደዚህ አይነት case። ለምን? የሙስሊም ሀገራት ስለሆኑ። አብዛኛው እኮ ሙስሊም እየለፋ እየሰራ የሚኖረው ዱባይ ላይ እኮ ነው አይደል? ዩናይትድ አረብ ኤሚሬት ላይ support የሚደረገው፣ ቤተሰቡን የሚረዳ፣ የሚገነባ፣ ቤተክርስቲያን የሚያሰራ ዱባይ ላይ፣ ሳዑዲ ላይ፣ ኩዌት ላይ፣ ኳታር ላይ፣ የተለያየ ሀገር ላይ እየሰራ ነው። ነገር ግን ተመልከቱ፣ ከነሱ ተሰብስቦ በሚደረግ በሚገኝ ድጎማ ብዙ ነገራቸውን የሚያንቀሳቅሱ አካላቶች አረብ ሀገራትን በደንብ አድርገው እንትን ይላሉ። Hello, hello።
ሰላም አለይኩም አብዱረዛቅ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
ተሻለ?
አልሐምዱሊላህ ደህና ነኝ፣ ሰላም ነኝ።
መስመር አይቼ ነው እና የምታወሩት ነገር ሀሳባችሁ አሪፍ፣ በጣም አሪፍ ነው፣ ደስ ይላል። እና ሰላም አለይኩም ተመልካቾች ሁላችሁም እህት ወንድሞቼ። እና ሰሞኑን እንግዲህ ብዙ ነገር እያየን ነው። መጀመሪያም ያው ያለ ነገር ነው፣ አዲስ ባይሆንም ግን ሆድ የያዘው ነው ብቅል
ሆድ ያባውን
ብቅል አውጧል እንደሚባለው እቺ የሰሞኗ እቺ አደባባይ ላይ እናፍጥር የተባለችዋ ነገር ስንት ጉድ አወጣች እና በጣም ይገርማል። ግን አንዳንድ ጊዜ እናንተ አሁን share አድርጉ ወይም ደግሞ ንቁ ትላላችሁ። አብዱሬ አንተ ብዙ አላችሁ ናችሁ እና ሙስሊም ማህበረሰብ በጣም ተኝቶ ነው ያለው። እና እናንተ ማለት አልነበረ እነሱ የሚያደርጉት ነገር ሙስሊም ማህበረሰብ ሊያነቀው ይገባ ነበር። እነሱ ይሄ ሆያ ሆዬ ይሄ ደውል ምናምን ነገር ይሄ የሚያደርጉት ነገር በቂ ነበር ለእኛ ማለት ነው። እና ግን ሙስሊም ማህበረሰብ ተኝቶ ነው ያለው። የሆነ ነገር ደራርቦ ምናምን ነገር ተኝቶ ነው ያለው። ምንም የሚሰማው የሚያየው ምናምን ነገር ምንም እንትን የሚለው ነገር የለም። እና ሰሞኑ አሁን ያለው ነገር በጣም የሚገርም ነገር ነው። እና በቃ የሚደረገው ነገር ስታየው እኛ ምን አድርገናቸው ነው፣ ምን እንሁን፣ የት እንሂድ እና በጣም የሚገርም ነገር ነው። ሙስሊም ማህበረሰብ መንቃት አለበት። የሚደረገው ነገር በጣም ከባድ ነገር ነው። ካለፈው ነገር የሚቢስ ነገር ነው ያለው ነገር እና ከባድ ነገር የተደረገ ያለው ነገር ምናልባት ሙስሊሙ ማህበረሰብ መንቃት አለብን። እነሱ የሚያደርጉት ነገር ለእኛ በቂ ነው። የምናየው ነገር እዛ ጋር የሆነ ነገር ስታይ እነሱ ናቸው የሆነ እኛ ላይ እኛን የምታየው፣ እዚህ ጋር ስትል የምታየው ሚዲያ ላይ እኛን ነው፣ ስለኛ የሚያወሩት። አሁን ሰሞኑ ደግሞ ይሄ የሆነ ጉማሬ የሆነ ይሄ ግብስብስ ስለ ጀበሉ፣ ስለ ሙጂቦ፣ እንደገና ደግሞ የሆነች ደግሞ መምህር ነኝ ምናምን ነገር፣ የሆነ ኦሮሞማ የሆነ ነገር፣ አረብኛ ኡማ የሚል የሆነ ነገር ምናምን ነገር። ምንም እኮ እኛ እኮ ምንድን ነው? እሺ ቆይ እስቲ ምን እናድርግ? እሺ የት እንሂድ? እሺ እኛ እኮ ምን እናድርግ? እሺ ይህች ሀገር እውነቱም እነሱ ይህች ሀገር ደሴት ናት ብሎ እንዳሰው እንደሚሉት ናት። እኛ እሺ ምን እንሁን? እሺ እኛ ቆይ እስቲ ይችን ነገር አንዳንዴ ውሸት ሲዳገም እውነት ይመስላል የሚባለው ነገር አሁን እንዴ ብዬ አስባለሁ። እንትን ሙስሊም ማህበረሰቡ ይሄ የሚደረገው ነገር እና ፍራ አንዳንድ ጊዜ ሙስሊም ማህበረሰቡ ይሄ ህፃንም ነገር ይሄን አክል ለምንድን ነው ዝም የምንላቸው? አንዳንድ ጊዜ ማስከበር አለብን፣ መካበር አለ። እዛ ጋር በብሔርም ሊሆን ይችላል፣ በእምነትም ሊሆን ይችላል፣ በምንም ሊሆን ይችላል። እዛ ሀገር ላይ መካበር አለብን። ካልተካበርን ምንም እንትን አይመጣም እና እንከባበር። አሁን እዚህ comment እያየሁ ነበር። አራት አባላን ምናምን ነገር የሚል ነገር እያየሁ ነበር። የሆነ I think እንትን አይመስለኝም፣ ሙስሊም አይመስለኝም፣ ክርስቲያን ይመስለኛል። የክርስቲያን ስም ነው ግን መንቃት አለብን፣ እንንቃ፣ መንቃት አለብን። የሚደረገው በጣም ከባድ ነገር ነው። የሙስሊም ምግብ ቤት በዛ፣ የሙስሊም ሂጃብ አድርጎ ምግብ ቤት በዛ፣ ስፖርት በዛ። ምን ማለት ነገር አለ? እስኪ ቆይ እኛ ያልሰማው ነገር እኮ የለም፣ ያላየነው ነገር እኮ የለም። ይሄ ሊያስተምር ለምን ይገባል? ገብተን ሚዲያዎች ለምን share ሙስሊሞች እንትኖችን ለምን share የምናደርገው? ገብተን ለምን የምናየው? በጣም ያስቸግር። የሚካተለው ሰው በጣም ትንሽ ሰው፣ አብዱሬ ሊሆን ይችላል። ሌሎችም ስለ ሙስሊም እንትን የሚያወሩ ሰዎች በጣም ትንሽ ሰው የሚያያቸው የሆነ prank የሆነ አሁን ቅድም አንተም እያልኩ ነበርና አንዳንዶች ስታይ የሆነ ማይረባ ነገር እንትን የሚደረግ ነገር እነሱ ሲያደርጉ ወይም ደግሞ የእኛዎች ነው ሲያደርጉ በጣም ብዙ ሰው ነው የሚያያቸው ማይረባ ነገር። ግን እዚህ ጋር በእምነት ጉዳይ ፍልስጤሞችን አታያቸውም? ፍልስጤሞች ከኛ እኮ በምንም አንለይም፣ ግን ጀግኖች ናቸው፣ ጀግኖች ናቸው። አሁን ሰሞኑን አሁን ምን እያሉ ነው? እናንተ የመርካቶ ወንበዴዎች በእነሱ የሆነ ሰሞኑን አሁን ኢድ ላይ የሆነ የፍልስጤም ባንዲራ ይዞ የወጡ የሰው ሰዎች ነበሩ መሰለኝ። እንደ ሌላ ሀገር አይደለም ይዞ እንደ ሌላ ሀገሮች አይደለም አልነበሩም። ግን እንዴ ይዛችሁ ወጣችሁ? የመርካቶ ነጋዴዎች፣ የመርካቶ እናንተ ወረበላዎች፣ መርካቶ እንግዲህ መርካቶ ያው ሙስሊሞች ሱቅ እንትኖች ይኖራሉ መሰለኝ ነጋዴዎች፣ እነሱን እንግዲህ አሽሙር መሆኑ ነው። አሁን ባለፈው ዳንኤል የሚባለው መርካቶ እንደዚህ እንደዚህ የሆነ የሚባለው ነገር አሁን ሰሞኑን ደግሞ አዲስ ሰው መጥቷል። እኛ እኮ የመጣ አፉን ይከፍትብናል። የመጣው ላይ የሚደርስ አካባቢ የመጣ ጊሚስ ሰዎች የጊማታሞች እኛ እኮ ምንድን ነው ማድረግ ያለብን? ቆይ እስኪ ይቺ ሀገር አንዳንድ ጊዜ እንጂ እኛ አንዳንድ ጊዜ አሁን በአሁን ሰዓት ብታየው ሰው እንኳን አንዳንድ ሰዎች አሁን በጣም መራቸው አራ ስለኛ ሀገር ሙስሊም ከማውራት ምናምን የሚሉ ሰዎች ብዙ ሰዎች እያየሁ ምናምን ነገር አረ እኛ ሀገር ሙስሊም በጣም ብዙ ሰዎች ምናምን መሯቸው ተቃጥሎ አብዶ ምናምን ነገር ተስፋ እየቆረጡ የሚደረገው ግፍ ወይም ደግሞ የሙስሊሙ አለመንቃት ምናምን ነገር እና ብዙ ሰዎችን እያየሁ አረ ስለ ሙስሊም አታውሩ እባክህ ስለ ሙስሊም አታውሩ አይነት ነገር የኛ ሙስሊሞች እነዛ የሚሉ ነገር በጣም ብሏቸው ምርር ብሏቸው በጣም መሯቸው ነው ሲያወሩት ምናምን የሚያወሩት ምናምን።
ኢንሻአላህ
እና ለምንድን ነው ማንከባበረው? እኛ ማንከባበረው ለምንድን ነው? እና አንዳንድ ሰዎች እያወጡ ያለው ነገር reaction ማለት እነሱ የሰሩት ቪዲዮ reaction ቢደረግ አንድ ነገር ለህዝባቸው ለዚህ ተከታዩ ምናምኖች የሚያስተምር ነገር አለ የሚያወሩ ስለኛ ጥላቻ ስለኛ ተወራር ተፈለግ ተቆረጥ ነገር ብሎ በቃ ህዝብ በህዝብ ላይ ማነሳሳት ነው መመር እነሱ ያሰቡት። አሁን ሰሞኑን ኦሮሞ ያው ሙስሊም ሰው ስለሆኑ ማህበረሰቦች ስለሆኑ እነሱን አሁን መምታት ተፈልገዋል። እንግዲህ ያው እዛ ጋር አሁን ሙስሊሞች ብሔሮች ምናምን ነገር ይጨምራል። ስልጤ፣ አራባ የሆነ ነገሮች ምናምን ወላይቶች ምናምን ነገር እያሉ ምናምን ነገር ይሄዳሉ። ስም ይለጥፉላቸዋል። ከዛ ይመታሉ ማለት ነው። በቃ እንደዚህ ተደረገ ተጀምሯል ምናምን ነገር እኛ አንድ መሆን አለብን። አላህ ይጠብቃችሁ። አብዱሬ፣ አንተ፣ ሌሎችም አላችሁ ለሙስሊም የሚታደርጉ ነገር እና አንዳንድ ጊዜ የአለመስራት ራሱ አሁን አብዱሬ በቃ ሁል ጊዜ ምናምን ሁል ጊዜ ምናምን በቃ እጅግ ለእኛ መጅሊሱ ተው፣ እሱ ለእኛ እንደ ሚዲያ ብቻም ሳይሆን መጅሊሱም ጭምር እንደ መጅሊሱ እኛ የምንፈልገው መጅሊስ አለ አይደል? በቃ ልክ እንደሱ አንድ መጅሊስ ሆኖ እንደ ሚዲያ ሆኖ 24 ሰዓት ምናምን በቃ የሚታገል አለመስራት ለምን እሱ መስራት እንዳለ ሆኖ እዚህ ጋር የሚያየው ሰው ድጋፍ የሚያደርግ ሰው ሞራል የሚሆነው ሰው ደግሞ አለመኖሩ እሱ የሚያናግር ያ ነገር ነው። እና ተስፋ መቁረጡ ብዬ አንዳንድ ጊዜ ጀግና ነው ብዬ አስባለሁ። እና እንንቃ እኛ ሙስሊሞች፣ እኛ እኮ እንክፋ እንበድል እኮ አይደለም፣ አይበድሉ ነው ያልነው ነው አንበደል ነው እኛ አይ እና ያን ነገር ያለን ነው። ብዙ ነገር ሰሞኑ ምናልባት አንተ ትንሽ አሞ ነበር ይመስለኛል ካላየው ብዙ ነው ተለቋል። በጣም ብዙ ነገር
እየተከታተልኩ ነው፣ ግን ያው መውጣበት የምችልበት ሁኔታ አይደለም እንጂ እከታተላለሁ።
ጭንብላቸው እና ይሄ ደግሞ እንትን ይሄ ምንድን ነው ባልደራስ ፓርቲ ምናምን ጋር የወደፊት አላማው አጭር ቪዲዮ ልኬልሃለሁ እና ይሄ ማን ነው የምትለው እስክንድር ነው ምናምን ነገር እና የወደፊት አላማ ምንድን ነው ሲባል ያወራው ነው። የወደፊት አላማ ምንድን ነው ሲባል ያወራው ነገር እሷን ቪዲዮ እንደውም እንደዚህ በስልክ ላይ ብታሳይ ለራሱ ሲመውና ለእነሱ ብታሳይ አሪፍ ነገር ነው እና በጣም ይገርም ነገር ነው።
ኢንሻአላህ ጀዛከላህ ኸይር። ተቋረጠ መሰለኝ። እሺ ጀዛከላህ ኸይር ወንድማችን ለሰጠን አስተያየት ከጀርመን መሰለኝ። ሹክረን። ወንድሞች ሀሳብ አስተያየት እየሰጡ ነው። የሌሎቻችሁን ሰዓት እየያዝኩ ነው እና አንድ ቪዲዮ ልኮልኝ ነበር። ቪዲዮውን አላየሁትም። ኢንሻአላህ አየዋለሁ። እና ሀቂቀተን የሙስሊሙ ጉዳይ ሊያሳስበን ይገባል። አህለን ኡስማን ሰላም ነው ወይ? እንግድ ነው ሊያሳስበን ይገባል። እነሱ አዎ ስራቸውን እየሰሩ ነው። በጣም ብዙ ነገሮችን እያደረጉ ነው ያሉት። የሚያደርጉትን ነገር ደግሞ መከላከል የምንችለው ባጢልን በሐቅ ነው የምትከላከለው፣ ውሸትን በእውነት ማለት ነው።
ስለዚህ እውነትን በመስራት እንከላከላቸው ነው የምለው። ኢንሻአላህ ረጅም ሰዓት ስለሄደ ብዙ እንትን አልልም። ስለዚህ ሀገራችን ላይ ያለውን ነገር ገና አልነቃንበትም። ውሸት እውነት እየመሰለን እየተከተልን ያለን ሰዎች ነን ያለነው እኛ ሙስሊሞች። ይህንን ነገር ጥንቃቄ ልናደርግ ይገባል። በጣም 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 ወላሂ በሚያሳዝን ሁኔታ ነው እኛ ላይ ስራ እየሰራብን ያለው። ቪዲዮ ልኮልኛል። ቪዲዮ ግን ሊወርድልኝ አልቻለም። ልከፍተው ነበር። በጣም ከባድ ስራ ነው እየሰሩብን ያሉት። ይህን ዲፋ ማድረግ አለብን። እንደው ሰሞኑ ረመዳን ላይ አንድ የገረመኝ ነገር የኛ በቻናሎቻችን ዙሪያ ያሉ ነገሮችን እና ልንገራችሁ። አንዳንድ ፕሮግራሞች ላይ ረመዳን ላይም ከረመዳን በፊትም ተጋብዤ እየቀረብኩ ነበርና አንድ ፕሮግራም ላይ ቁርአን እርማት ለማድረግ የገባሁበት አንድ ሁለት የገባሁበት ቻናል ነበርና ያ ቻናል እንደው በዛ ቻናል እንደው ምሳሌ ልስጣችሁ እና ሰኪና ቲዩብ ይባላል። በዚህ አጋጣሚ ቻናሏንም እንትን እንድትሉ ነው። ሰኪና ቲዩብ መሰለኝ። እና እዚህ ቻናል ላይ ቁርአን እርማት ገብቼ ቁርአን በሚታረምበት ወይ ደግሞ የቁርአን ፕሮግራም በምታዘጋጅበት ሰዓት ያቺ ልጅ በረመዳን ያው በቁርአን ጉዳይ ነው እኔ የገባሁትና ቁርአን ትንሽ ሲሰባበር ሲበለሻሽ ሰማውና ገብቼ ያንን ለማረም ገባውና ልጅቷን በጣም ያው የምትፈልገኝ አይነት ሁኔታ ላይ እንደነበረችና እርማት እንዳደርግላት ጠይቃ ቁርአን እርማት እያደረግኩ ነበርና ቻናሏን አየሁት። ከዛ ፕሮግራም በኋላ የሰራቻቸውን ቪዲዮ ትላንትና እስከሰራቻቸው ቪዲዮ አየሁና ሱብሃንአላህ አብዛኛው view የሚበዛው normal ዝም ብሎ የሚሰሩ ስራዎች ላይ ምንም እስላማዊ ጥቅም የሌላቸው ዝም ብሎ በራሳቸው ጉዳይ ያው ለዩቲዩብ የሚሰሩ ስራዎች አሉ። የሚሰሩ ስራዎች ላይ አብዛኛው ህዝብ ያየዋል። አብዛኛው ሰው ያየዋል። እስላማዊ ጉዳይ የቁርአን እርማቱና የሌላውን view ብናይ በጣም የሚገርም ነው። ሰሞኑ የሆነ case ገጥሟት እያለቀሰች ምናምን የሰራችው ቪዲዮ ትናንትና በጣም ብዙ ህዝብ ነው ያየው። ወደ 12 ምናምን K view መሰለኝ፣ አላሁ አለም፣ ምናልባት ከተሳሳትኩኝ። የሌሎችም እንደዛ ሌሎችም ቻናሎች ላይ አንድ ወንድማችን ሙስሊም ነው። በኢፍጣር ሰዓት በተደጋጋሚ የሚያቀርበው ነገር ነበር። አሳፋሪ ስራ ነው። በጣም የሚያስጠላ ነገር። ለዩቱብ ገንዘብ ለመሰብሰብ በረመዳን አይቀለድም። ሙስሊም በዚህ አይነት በጣም በወረደ ነገር ማላያኒ በሆኑ ነገሮች ቻናል ላይ እየመጣ ሊቀልድ አይገባም። እኔ ቤተሰቤ ጋር ቤተሰቤ ላይ ቁጭ ብዬ ቤት እቀልዳለሁ፣ እጫወታለሁ። በጣም አስቂኝ ነኝ፣ እስቃለሁ። እንደምታዩን ኮስታራ አይደለሁም። እንዲህ ሆነህ እኮ ቻናል ላይ ብትቀርብ በጣም ህዝቡ ምን እንደሚሆን ይሉኛል። መቅረብ እኮ እችላለሁ። ላ ለዛ አይደለም ቻናላችን ልንጠቀምበት የሚገባው። ምናልባት የሆኑ ነገሮችን ልትሰሩ ትችላላችሁ፣ ግን በአሁን ሰዓት ልትሰሩ የሚገባችሁ ሙስሊሞች ላይ የሚደረጉ ዘመቻዎችን እኛ መከላከል ካልቻለን፣ ውሸትን ይዘህ አይደለም ዩቱብ ላይ ገብተህ ዝም ብለህ ቀል የሆነ ሰው የሆነ ነገር ተፈጠረ፣ የሆነች ሴት ከሆነ ጋር በባል ጉዳይ እንዲህ ተጣላች፣ የሆነ ነገር ምንድነው ጥቅሙ? ወረኝነትና ዝም ብሎ ነገር ከማውራት ውጪ ምንድነው ጥቅሙ? ማፊ ፋይዳ፣ ምንም ፋይዳ የለውም። ምንም ፋይዳ የለውም። ያንን ከማለታችን እንደዚህ አይነት ነገሮች ላይ ከመገኘታችን የተሻለ የሚሆነውና የበለጠ ጥሩ የሚሆነው ሙስሊሞች አሁን ባሉበት ሁኔታ ላይ እየደረሰባቸው ያለውን ነገር መከላከል የምንችልበት የግል ቻናሎቻችን ሲኖሩ ጥሩ ጥሩ። ተገዳችሁ እኮ አይደለም ወይ ተገደሽ አይደለም ወይ ተገዳህ አይደለም። ግን ሙስሊሞች እየደረሰብን ባለ ነገር ይህ ውሸት እየተቀጠፈብን ያለውና ዲፋዕ ማድረግ ለምንድን ነው የሚያቅተን? ማንን ነው የምንፈራው? ምንስ ነው የሚያስፈራን እንደነዚህ አይነት ስራዎችን ለመስራት? እኔ ብዙ የቻናል ባለቤቶች ማውቃቸዋለሁ። ብዙ በቃ የሚሰሩት ነገር አንዳንዶች ሀገር ከገቡ ወዲህ ወንድሞች ራሱ በጣም የሚያስቅ ከማይረቡ ከሴቶች ጋር ከማይረባ ነገር ጋር ከሴት ጋር እየዞሩ ሱብሃንአላህ ቻናላቸው ላይ የሚለቁት ነገር አለ። ከሴቶች ጋር እየዞሩ ምናምን ምንድነው ጥቅሙ? የዩቱብ ብር አማም አላህስ ነገ አማም አላህ እኮ ጥያቄ አለበት። ዛሬ ዱንያ ላይ ብር ነው የምታገኝበት፣ ገንዘብ ነው የምታገኝበት። እኔ normally ቀላል ነው። አብዱራሂምን ቻናሌን አስተዋውቅልኝ ብሎ በደንብ ያስተዋውቅልኛል። እንትን ጠይቄውም አላውቅም፣ ልጠይቅም አልፈልግም። ሌሎችም የማውቃቸው ቻናሎች አሉ፣ አስተዋውቁልኝ ማለት እችላለሁ። ላ እኔ የሰማው ሰው ይስማው፣ ከዛ በኋላ ለደረሰው ሰው ይድረስ። Monetize ምናምን የሚባለው ነገር ብታምኑም ባታምኑም ነው የምላችሁ።
ሸምሰዲን ነው እንዲሆን የጠየቀኝም ያደረገልኝም ደግሞ ወንድማችን ማን ነው ባቡ ወይም ደግሞ አብዲ የምትሉት ልጅ ነው። ምንም የማውቀው ነገር የለም። ተምሬያለሁ፣ ሁሉ ነገር አውቃለሁ፣ ምንም በደንብ ሁሉ ነገር ግን እንደነዚህ አይነት ነገሮች ብዙም እንትን የሚሉኝ ነገር ስላልሆኑ አላቃቸውምም፣ አላደረኩትም። ገብቷችኋል? ምክንያቱም መስራት ካለብን የሆነ ነገር እየሰራን ግን ዲናዊ በሆኑ ጉዳዮች ላይ ዝም ልንል አይገባም። ብዙ የሚመለከቱን ጉዳዮች አሉ። ስለዚህ ቻናሎቻችን ለኸይር ነገርም እንጠቀምባቸው። ዝም ብለን ዝባዝንኬ እከሌን ማን ይሆን የሚያገባት፣ እከሌ እንዲሆነች፣ እከሌ ቤት የሆነ ቤት ድግስ ተጠራች፣ እንደዚህ የእንትና ጉድ፣ የእንትና ታሪክ ስሙ፣ እንትና እንዲሆነ ምንም ፋይዳ የለውም። ምንም ጥቅም የለውም። አዎ ከ YouTube ታገኛለች። ከዛ ውጭ ግን እንደ ሰው እኛ ስናየው ወሬ ነው፣ ወሬ ነው፣ ሌላ ምንም የለውም። አሁን እዚች ጋር የሆነ ነገር ስለሆነ ሰው ላወራ ብገባ ምናልባት ከ100 ምናምን ሰው በላይ እዚህ ጋር 200፣ 300 እስከ 500 የሚከታተለኝ ይኖራል። ከዚህ በፊት ሰርቼም ስለማውቅ ይከታተለኝ። YouTube ላይም በጣም ብዙ ሰው እንደዚህ አይነት የሆነ profile picture አዘጋጅቼ ምናምን የሆነ ነገር ብሰራ በጣም ብዙ ህዝብ ነው የሚመጣው የሚከታተለው። ተግባብተናል። እንዲህ መሆን የለብንም። የሚጠቅመንን ነገር እንከታተል። የማይጠቅመንን ነገር ምንም ጥቅም የለውም፣ ምንም ጥቅም የለውም። ወላሂ العظيم የሚጠቅመንን እንስራ። ስለዚህ ያ ጀማ አገራችን ላይ ሙስሊሙ ላይ የሚደረጉ ዘመቻዎችን መከላከል የምንችለው በመጮህ ብቻ አይደለም፣ ሚዲያዎችን ሁሉ በመጠቀም ነው። በደንብ አድርገን ሐቅን ይዘን እውነትን ይዘን የሚደርስብንን በደል ልንከላከል ይገባል እላችኋለሁ። ረጅም ሰዓት ስለወሰድኩባችሁ አፉታን እጠይቃለሁ። ዛሬ 1 ሰዓት ከ16 ደቂቃ የሚያህል ገደማ ይዤባችኋለሁ። አፉታን እጠይቃለሁ። ስለዚህ ሁላችንም በምንችለው መልኩ ጀግኖች እንሁን። ጀግና አንተ እኮ እንቅልፍ የሚተኛ የለም። ሚስቴን ማን ነው ላስተዋውቃችሁ ሚስቴን ላስተዋውቅ ብለህ ብትወጣ ህዝቡ ነው የሚከታተልህ አሉ። አዎ አንድ ቻናል ላይ የሆነ ጥያቄ ተጠይቄ ቻናሉ እስከ ዛሬ ድረስ ያኔ interview የኔን interview የታየለትን ያህል የታየላትን ያህል አልታየም። እና አዎ ያስቃል ሰው ምን እንደሚሰራ ብቻ። አዎ ልወጣ ነው፣ ልወጣ ነው ሳዲ። አዎ መግሪብ ደርሷል፣ ልክ ነው። ስለዚህ ሰላት ስገዱ። ሌላው ጋር ፈጅር እየደረሰ ነው፣ እናንተ ጋር መግሪብ ነው። ስለዚህ ያ ጀማ ስንሰራ ኢስላማዊ የሆኑ ነገሮች ላይ focus እናድርግ። ምናልባት አስማ የሚል ስልክ አለ። ሴት ከሆንሽ voice ማን ሚዲያ ላይ አላቀርብም። አፎን ኡስማን ነው ኡስማን። አሎ
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስማን እንዳትወጣ ብለህ ነው ያስከኝ። አህለን
ትወጣ ነበር እንዴ?
አዲ አዲ ኢድ ሙባረክ። መጀመሪያ ተቀበለ አላህ ሚና ወሚንኩም ሳሊሀል አዕማል። ስላልተገናኘን ብዬ ነው። ቅድም በድል ቀድሞኛል።
አለይና ወአለይክ ሐቢቢ። አልተገናኘንም በእርግጥ በጣም በዘለቀ ሰዓት አልተገናኘንም። ያው እንደምታያቸው አንዳንድ ነገሮች ሁሉም እንግዲህ ምናልባት busy ሆኖ ሊሆን ይችላል። ኢንሻአላህ ለማንኛውም አፉ በል እኔም አለሁ።
አብሽር ሀቢቢ፣ ችግር የለውም። በጣም ሰላም
ሰላም ነው። እንዴት ነህ? ወጥተሃል? Live ነህ?
አለሁ አለሁ፣ live ነኝ። ቀጥል ቀጥል ቀጥል።
በእርግጥ እየተከታተልኩ ነበር እውነት ለመናገር የሆነ ስብሰባ ላይ ስለነበርኩ ነው እንጂ ገባ ወጣ እያልኩ ነበረ።
አይቼሃለሁ አይቼሃለሁ።
እስኪ ትንሽ አጠር አድርገህ 1 ደቂቃ ወይም ደግሞ ግማሽ 30 ሰከንድ የምትሆን እስኪ ስለ እንትን ማለት brief አድርግልኝና በዛ ላይ
ኢንሻአላህ ያው ያነሳሁት ነገር ያው ሙስሊሞች በሀገር አሁን በኢትዮጵያ ላይ እየተፈጠሩ ያሉ ነገሮች ምናልባት የኢፍጣሩም ጉዳይ ተመልክቶ ሳይሆን ሁሌም ውስጣቸው ያለው ቁርሾ ነውና እያቀረሹብን ያለው በየሚዲያው ጦርነቶችን ከፍቷል። ከዚህ በፊት ምናልባት እኛ በድርም አንስቶት ነበር፣ እኔም አንስቼ ነበር። በተከታታይ ዘመቻዎችን ከፍተንም ነበር፣ ምንችለውንም እየተከላከልን ነበር። በመጅሊስም ጉዳይ ያኔ ብዙ ስራዎች ሰርተን ነበር። ግን በዛ ጊዜ እያገዙን የነበሩ ሚዲያዎች የሉም እኛ ከምንሰራባቸው ውጪ። አሁን ላይ እነዛ ሚዲያዎች ዛሬ እንኳን በሚፈጠረው ነገር ላይ ለሙስሊሙ ምንም አይነት እገዛ እያደረጉ አይደለም እና ሙስሊሙ ላይ አሁን ላይ በውሸት እየተሰሩ ያሉ ዘመቻዎችን በምን አይነት መልኩ ነው መከላከል ያለብን? ሙስሊሞችስ ሁሌ ንቁ ንቁ እየተባልን ነው ወይ የምንንቀሳቀሰው የሚለውን አሁን ያለውን case፣ አሁን በአሁን ላይ ያለውን ሁኔታ ነው ያነሳነው።
ማሻአላህ፣ ያው እውነት ነው። በእርግጥ እኔም ያው ገምቻለሁ፣ ትንሽ ትንሽ እያዳመጥኩ ነበር አልፌ አልፌ ወቅታዊ ሁኔታ።
እሺ በደንብ።
ስለዚህ አንተ አሁን እንዳነሳው አሁን ይሄ ግልጽ ወጥቶ ወይም ደግሞ የጦርነቱ ጉዳይ የማህበራዊ ሚዲያ ጦርነት ነው። በሚዲያ ዘመቻው በማጠልሸት ያው ከዚህ በፊትም ያለ ነው እንዳልከው ከአደባባይ ኢፍጣር ወዲህ አይደለም፣ ግን ይሄ አሁን ግልጽ ሆኗል። ከዚህ በፊት ለምሳሌ አሁን እንደው በግልጽ አማርኛ ስነጋገር ማህበረ ቅዱሳን የሚባል ማህበር መብታቸው ነው። በነገራችን ላይ ለምን ተመሰረተ or ምናምን ይሄ የራሳቸው ነው፣ አይመለከተንም፣ ችግር የለውም መመስረቱ። ግን እስከዛሬ እየተሽለከለከ ውስጥ ለውስጥ ምናምን ነገር እየሄደ ምናምን እንደዚህ፣ አሁን ግን በግልጽ መጥቷል። ሰው ችግር በግልጽ መምጣቱ ጥሩ ነው። ከዚህ በፊትም በዚህ በሀገራዊ ቁርሾ ላይ በተለይ በሙስሊም ጠል ላይ ያልሆነ ነገር ተደርጓል እየተባለ ብዙ ነገሮች ላይ ሰምተናል። እውነት ለመናገር ማለት ነው። ለምሳሌ ሻሸመኔ ላይ አይተናል። አላሁ አክበር እያሉ አርደዋን ሲባል፣ በስልጤ ዞን አካባቢ እንደዚሁ ተፈጥሮ እየተባለ ከዚህ በፊት ብዙ ነገር ሲባል ነበር። ስለዚህ የሙስሊሞች መጠልሸት አሁን ሳይሆን የቆየ ነው። ግን አሁን በደንብ በተደራጀና በተጠና መልኩ ከላይ እስከታች ድረስ፣ የሚገርመው ደግሞ የመንግስት መስሪያ ቤት በለው ቢሮክራሲ ውስጥ ያሉትም መምህር ናቸው የምትሉትም እንግዲህ አንድ ዜጋን የሚቀርጽ ወይም ደግሞ አንድ ዜጋን ስነ ምግባርን አንጾ ያስተምራል የሚባል መምህርም ድረስ ራሱ ከዚህ ደረጃ ላይ ወርዶ በእስልምና ላይ ብዙዎቹ ጫና ሲያደርጉ ጥላሸት ሲቀባ ምናምን ነገር እያየን ነው። ስለዚህ ወደኛ ወደ ሙስሊሙ ስንመጣ የኛ ሙስሊም ማህበረሰብ በጣም የሚገርመው የሚያሳዝነው ማለት ነው፣ በጣም የሚገርመው እስከዛሬ ድረስ አሁን እንደነገርኩህ ከድሮ ጀምሮ ጥላሸት እየተቀባለት ምን እየተባለ ባልዋለበት እንደዚያ መስጂድ እንኳ ራሳቸው በጠራራ ፀሐይ ዓለም እያየ እንኳ አቃጥለው ሙስሊሞች ራሳቸው ናቸው ያቃጥሉት የሚል ዜጋ ተመልከት። በጣም የሚገርም እኮ ነው። ዓለም እያያቸው ሆያ ሆዬ እያሉ እየጨፈሩ እያዩ፣ አንዱ ደግሞ የሰብአዊ መብት ተሟጋች ተብዬ ደግሞ ምን ይላል? ብሶት የወለደው ነው ብሎ ደግሞ ይነግራል። ስለዚህ ከእነዚህ አይነት ማህበረሰብ ጋር ሆኖ ነበር አይቷል። ይህንን እያየ የኛ ማህበረሰብ ራሱ ሊነቃ አልቻለም። ምንም ሊነቃ አልቻለም። የሚያሳዝነው እንደሚገርም ይሄ ድረስ እኮ አልበቃ ብሎ ተቋሙ ተቃጥሎ መስጊዶቻችን ፈራርሰው ደረሶች በድንጋይ ተቀጥቅጠው ተገለው ኢማሞች ተገለው ምንም አልመሰለው። አዲስ አበባ ላይ ደግሞ ተመጣና ይበልጥ እንግዲህ እነሱን አሁን ይባስ ብሎ ደግሞ በደንብ አድርጎ እንደዚህ ከትልቅ እስከ ትንሽ በሚዲያ ታግዘውም እስካሁን ድረስ ጫና እያደረጉ ወይም ደግሞ ሙስሊሙን ጥላሸት እየቀቡ የነበሩት ትናንትና ይቺ የአብዮት አደባባይ ፊጥራ ጉዳይ በቃ የመጨረሻ ሁሉን አፈነዳው። ምክንያቱም እንደውም ኢትዮጵያዊነታችንን እንኳ ራሱ እስከ መካድ ድረስ የሄዱበት መንገድ ነበር። ከዚህ በፊት ቢናገሩትም ማለት ነው። እናንተ መጤ ናችሁ ብሎ ምን ቢሉ የሰማ የለም። ግን አሁን በተግባር ትናንትና ላይ ሲያሳዩ በጣም የሚገርም ነው። እኔ በበኩሌ በጣም ገርሞኛል። ምናልባትም ይሄ መከልከል ለሙስሊም ማህበረሰቡ ጥሩ advantage አለው ብዬ ገምታለሁ በራሴ እይታ። እሱም ምንድን ነው፣ እንደዚህ አይነት የተኛ ሙስሊም ማህበረሰብ ካለ ምናልባት እንደው የተወሰነው እንኳን ሊያነቃው ይችላል። እስካሁንም ድረስ አሁን ቅድም ተናግረዋል ወንድሜ በድርም አንተም፣ በጣም በርካታ ልጆች የእኛ ልጆች ብዙዎቹ ሙስሊሙን ለማንቃት ንቃተ ህሊና እንዲኖረው በርካታ ይኸው ከአመት በላይ ሆናል። እንግዲህ አንተ ታውቃለህ፣ እዚህ ላይ ምንም ወደ ኋላ ተመልሰው ቪዲዮዎቻችን ማየት ይቻላል። በተቋማችን ዙሪያ ላይ፣ በሙስሊሙ ዙሪያ ላይ፣ በሀገር ጉዳይ ላይ፣ በተለያዩ ነገር በሚዲያ ላይ ያለን ተሳትፎ፣ ሙስሊሙ በሚዲያ ላይ ምንድን ነው እያደረገ ያለው፣ የሙስሊሙ ተሳትፎ ሚዲያ ላይ ምን ያክል ነው በሚለው ድረስ ሁሉ ነገር ስናደርግ ነበር። ስለዚህ ይሄንን ሁላ እንኳ እያዩ የእኛ ሙስሊም ማህበረሰብ እስካሁን ድረስ ልክ አንተም እንደምታየው እኔም እንደማየው ከእንቅልፉ የነቃና የተነሳ የለም። እነሱ እንደፈለጉ ተደራጅተው ከላይ እስከ ታች፣ ከትልቅ እስከ ትንሽ፣ አዋቂ እስከ አላዋቂ ድረስ በጣም የሚገርም ነው። እየተፈራረቁ፣ የሚገርም ደግሞ እየተፈራረቁ በተለያየ ሚዲያ እየገቡ ይሄን ያክል ውሸትን ወደ እውነት ለመቀየር ይሄን ያክል ሲንደረደሩ የኛ ሙስሊም ማህበረሰብ የሚገርመኝ እየተማረ እያለ አጅብ ነው እኮ ሚዲያ ላይ ወላሂ ከነሱ በላይ የኛ ሙስሊም ማህበረሰብ ነው ማለት ብል ምንም ማካበድ አይደለም። ማንኛውም ሰው የሚያየው ሚዲያ ላይ ተቆጣጥሮት ያለው ሚዲያ ላይ የሚጠቀም ተራው ዝም ብሎ ሚዲያ ላይ social media የሚጠቀም የኛ ሙስሊም ነው። ግን ወደ ቁም ነገር ላይ እና ወደ መሬት ላይ የወረደ ስራ እንስራ ሲባል ሁሉም ነው ሙሽሽ የሚለው። I don't know፣ ይሄ ሊገባን አልቻለም። ስለዚህ ያም ሆነ ይህ ትናንትና በዚህ በተፈጠረው በአደባባይ ስራ ላይ አንተ ኢትዮጵያዊ አይደለህም እስከ ማለት ድረስ ነው እኔ የተሰማኝ። ምክንያቱም ያለ ቦታ እንግዲህ የመንግስት አካልም እንደሚገልጸው፣ ማንኛውም ሰው እንደሚገልጸው፣ ማንኛውም ህሊናው ቅን የሆነ አስተሳሰብ ያለው ሰው የሚገልጸው ያንን ቦታ የማንኛውም የማክበሪያ፣ የበዓል ማክበሪያ፣ የሙዚቃ ኮንሰርት መደገሻ፣ የሰላማዊ ሰልፍ ምናምን ነገር፣ የፖለቲካ ፓርቲዎች የሰላማዊ ሰልፍ እንትን የሚሉበት፣ የኢሬቻ በጣም ብዙ ነገር የሚከበርበት ነው። ያ ቀርቶ ሌላ ይቅርና እኔ በጣም ያሳዘነኝ ምንድን ነው ወንድሜ፣ ወላሂ ውሻ ለሚተኛበት ቦታ አጅብ እኮ ነው። ውሻ ረጋግጦት ውሻ ሸንቶበት ለሚሄደው ቦታ ሙስሊሞች ለምን ያፈጥሩበታል በሚል እስካሁን ድረስ እንግዲህ እየሰማን ያለው ቤተክርስቲያን ትሰዳለች፣ ቤተክርስቲያን መብቷ ተገፏል፣ ምናምን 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 በጣም በርካታ ነገሮች እየተደረገ እየሰማን እያየን ያለው። ስለዚህ ይሄንን እያየ የማይነቃ ሙስሊም ማህበረሰብ ካለ እኔ ከዚህ በላይ በውስጡ ችግር ካለበት በስተቀር ሌላ ነገር ልለው አልችልም። እስልምና ጦር አልተረዳውም። በቀልቡ ውስጥ ያለው ችግር ካለ በስተቀር እንጂ ከዚህ በላይ ሌላ ነገር ልንለው አንችልም። እውነት ለመናገር ይሄ በቂ ማስረጃ ነው። አንተ የማንም ዳንኪራ የሚጨፈርበት የሚገርም ማንም ሰው የለም የሚረጋገጠው። አህዮች እኮ በዛ ቦታ ላይ እየረጋገጡ ሲፈልጉ ውሻ እኮ ቆሞ ይሸናበታል። እነሱ ራሱ ሽንታቸውን ይሸኑበታል።
አረ ዝሙት ሁላ የሚሰራበት ቦታ አይደል እንዴ?
የሚገርም ማለት በቃ። ስለዚህ ለዚህ ቦታ ሙስሊሞች እዛ ላይ አያፈጥሩበትም ብሎ ይሄን ያክል ሀገር ይቃጠል ሀገር ይፍረስ እንጂ ብሎ ማለት በጣም እኔ ከምር በጣም የሚያሳዝን በጣም ታሪክ የማይረሳው ሁናቴ ነው ያለፈው። ያንን ተከትሎ እንግዲህ እንደምታየው ጫናው አሁንም እንደቀጠለ ነው። ሲፈልጉ የሙስሊሞች አንዲት የፖለቲካ ፓርቲ ያለች እሷ ነው ራሱ በ30 ተጠምደው ወይም ደግሞ 50 60 ሆነው በየ social media ውም በየትላልቅ ሚዲያውም በመንግስት ሚዲያ ድረስ እንኳ እንግዲህ አይተናል። እንግዲህ መንግስት ባስቀመጣቸው ጋዜጠኞች እንኳ ራሱ ሲጠየቅ የነበረውን ጥያቄ አይተናል። ሌሎች የማይጠይቀውን ጥያቄ ለነሱ ሲጠይቁ ነበር።
ለእነሱ ይጠይቃሉ።
እንደዚህ አይነቱ
ለእነሱ ሲጠይቁ ነበር።
እንደነዚህ አይነቱ ላኳ እያዩ የኛ ሙስሊም ማህበረሰብ የሚገርማችሁ ምንም ነገር መስሎ አልታየውም። ወላሁ አለም እንደሆነ አላኩል ያህል አሁንም ቢሆን ስራችንን መስራት አለብን። ሙስሊም ማህበረሰቡ ወላሂ የቤት ስራ በጣም በርካታ የቤት ስራ አለብን። በጣም በርካታ ነው፣ ተቆጥሮ አያልቅም። እውነት ለመናገር ምንም ተቆጥሮ አያልቅም።
ትክክል ትክክል።
እውነት ለመናገር የኛ እንኳ ይሄ አሁን ለምሳሌ ወደ ተቋማችን እንኳ ሌላው የሀገር ጉዳይ እነሱማ ማሻአላህ ተባረከላህ ለምን ሰሩ? Of course አንድ ሰው የሰራውን ውጤት ማግኘት አለበት። ስራቸው ነው፣ ሰርተዋል። ለምን የፖለቲካ ፓርቲ አይደለም? ለምን ሀገር የማይመሩ? መብታቸው ነው፣ ስራቸው ነው፣ እየሰሩ ነው ያሉት። የስራቸው ውጤት ማግኘት አለባቸው። ማንም የሚቃወም የለም። የምንቃወምበት ምንድን ነው? እኔ ባስቀመጥኩልህ ቦታ ነው መሄድ አለብህ። ችግር የሚመጣ የሀገሪቱ ቆራጭ ፈላጭ እኔ ነኝ፣ መብትህን ማስከበር ያለብኝ እኔ ነኝ እንጂ አንተ አይደለም ብሎ ሲመጣ ነው እማንስማማው። ስለዚህ እነሱ እንኳን ተቋም አይደለም ተቋማቸው ጠንካራ ሆኖ የፖለቲካ ፓርቲ መስርተው ሀገርን ለመምራት ድረስ የሄዱ ጀግኖች ናቸው እነሱ። የእኛ ግን ይችኑ እንኳ በህዝብ አብላጫ እኛ ነን ይባላል። አሁን ትናንትና ዒድ ሰላት ላይ እንግዲህ አይተናል ሁላችን አዲስ አበባ ሙስሊም አሁን ለምሳሌ ወላሂ የክፍለ ሀገር እንኳ ራሱ አይተናል።
አይዋ ትክክል።
በጣም ኢትዮጵያ ላይ እንደዚህ አይነት ሙስሊም በርካታ ሙስሊም አለ ወይ እስከሚያስብል ድረስ አዲስ አበባ ያው ውጥንቅጡ ነበር የወጣው፣ ተጥለቅልቆ ነበር። ይሄ ሁላ ሙስሊም ግን አንድ ነገር ማሳለበት ምንድነው? ተቋም የለውም። የሚገርም አንድ ተቋም የለውም። ይሄን ሊያውቀው ይገባል። ይሄ ሁላ ሙስሊም ማህበረሰብ እያለ ብዛቱን የሚመጥን የሙስሊም ማህበረሰቡን ብዛቱን የሚመጥን ተቋም ሊኖር ይገባል ብለን የምንጮኸው ወደን አይደለም። እንደ ብዛታችን ተቋም ያስፈልገናል፣ ያው ጠንካራ የሆነ ነገር ግን ይሄን ሰው እንደምታየው በተቋሙ ዙሪያ ላይ ሁሉም ዝም ነው የሚለው፣ ለምን እንደሆነ አናውቅም።
እሺ
ይሄ ሊስተካከል ይገባል። አሁንም ሊስተካከል ይገባል። ስራችን አሁንም ብዙ ነው። መስራት ካለብን መስራት ይቻላል። ሚዲያ ተጠቅመን ሚዲያ ላይ ወንድሞቻችን በማንሳት፣ በነገራችን ላይ ብዙ ጊዜ አንዳንድ ሰዎች ዝም ብሎ ቁንጽል ሀሳብ ይዘው ሚዲያ ላይ ተደራ ጠንክሩ እንደዚህ ማድረግ አለብን ብለህ ስትናገር ልክ ሀገር የምታፈርስ ይመስላችኋል። ልክ ጦርነት የምትከፍት ይመስላችኋል። አይደለም፣ አይደለም። ለዲን ስራ ነው። ለኡማ አገልግል ነው። ለሀገር አገልግል ነው። አልባሌ ቦታ ላይ የሚያሳልፈውን ወደ ሆነ ቦታ ላይ የሚጠቅም ቦታ ላይ የሚጠቅም ሰዓት ላይ አሳልፈ ሀገር ግን ማህበረሰብ ግን ዲንህን አገልግል እንደዛ ማለት ነው እንጂ ወደ ሌላ አቅጣጫ እንዲሄድም አያስፈልግም። ስለዚህ አሁንም ማህበራዊ ሚዲያ ላይ በእርግጥ አለ፣ ተጠቅመን ማህበራዊ ሚዲያ እንደነዚህ አይነት ነገሮች ማክሸፍ ይኖርብናል የሚል ሀሳብ አለ።
ጀዛከላህ ኸይር ኡስሚ፣ ሹክረን፣ ጀዛከላህ ኸይር።
አፍወን ሐቢብ።
ሹክረን። አለይኩም ሰላም። ኢንሻአላህ ገንቢ ምርጥ አስተያየቶች ወንድሞቻችን ሰጥተዋል። አስተያየቶቻቸውን እንቀበላለን፣ ምክንያቱም ስለሚጠቅም ማለት ነው። ጀዛኩሙላህ ኸይር። በጣም ያው መደወል እየፈለጋችሁ መደወል ላልቻላችሁላ አፉታን እጠይቃለሁ። አንዳንዶች እህቶችም መደወል ፈልጋችሁ ነበር፣ ነገር ግን ከዚህ በፊት እንደነገርኳችሁ እናንተን ምናልባት በመደወል ሳይሆን በ normal ማነው ለእንትን ልላችሁ እችላለሁ፣ መልእክታችሁ ላስተላልፍ እችላለሁ ብያለሁና ቀጥታ ስርጭት ስለሆነ ድምጻችሁ እንዳይገባ ስለፈለግኩ ነው። ያጀማ አፉታን እጠይቃለሁ በጣም። እና ኢንሻአላህ ያው ሁላችንም ሊገባን የሚገባው ወይ ሁላችንም ልናቅ የሚገባውን ነገር እንድናቅላለሁ ሁልጊዜ። ያ ምንድነው ያልገባን ግን እውነት እየመሰለን ያለ ውሸት ጥግ ድረስ ሞልቷል። ይህንን ነገር ልናቅ ይገባል። ውሸት ነው እኛ ላይ እየተሰራ ያለው። እኛ ጋር እውነት አለ። እውነትን ይዘን ወደፊት ማለት ይኖርብናል። በሚዲያዎቻችንም በምንችለው አቅም ልንጠቀም ይገባል። እንደ አቅም አቅም አለን፣ እንደ ኃይል ኃይል አለን፣ እንደ አንድነት ብዙ ነን አንድ ለመሆን፣ እንዲሁም ደግሞ እንደ ቁጥርም ቁጥራችን እልፍ አላፍ ነን፣ በሚሊዮኖች የምንቆጠር ነን። ስለዚህ ይህንን ነገር ሁላችንም ልናቀው ይገባል። በዚህ አቅማችን በዚህ ቁጥራችን እንደዚህ አይነት ሰነፎች ልንሆን አይገባም እላችኋለሁ። ወጀዛኩሙላህ ኸይር ኸይረ ጀዛ ዱንያ ወልአኺራ። ከ live ከመውጣቴ በፊት ግን እዚች ጋር መልእክቶች እያየው ነበር። በተለይ ዩቱብ ላይ በህመማቸው ዙሪያ አንዳንዶች በሩቃ ዙሪያ መልእክት እያስተላለፉልኝ ነበርና እኔን ማውራት የምትፈልጉ 058 90 25 43 0 ወይም ደግሞ 050 92 09 456 እዚህ ጋር የተለቀቀ እንትን አለ። በሱ ኢንሻአላህ ልታገኙኝ ትችላላችሁ ማለት ነው። እና ያጀማ ምናልባት ዛሬ ያው ሰው ወጥቷል። ነገር ግን ከዚህ በኋላ ብዙ ሰው በዩቱብ ቻናሌም በፌስቡክም ላይ ይህንን መልእክት ስለሚያየው አንድ መልእክት የተላከልኝ መልእክት አለና ይህንን መልእክት ያስተላልፍላችሁና አሉጣ። የአላህ ሰላምና እዝነት በእናንተ ላይ ይሁን። ዛሬ አንድ መልእክት አለኝ። ይህንን መልእክት ታደምጡኝ ዘንድ በአላህ ስም እጠይቃለሁ። ይህንን መልእክት ከሰማችሁ በኋላ ለሌሎችም በማድረስ ትተባበሩኝ ዘንድ መልእክት ይድረሳችሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በወንድሙ ጉዳይ ላይ ሳይጨነቅ ውሎ ያደረ ሰው ከኛ አይደለም ብለዋል። እናም ወንድም እህቶቼ፣ ውድ የእስላም ልጆች፣ ወንድማችን ካለበት ችግር እንታደገው። ለወገን ደራሽ ወገን ነውና የአራስ ልጆች ይዞ ችግር ላይ ያለ ወንድማችን ሚስባ አህመድን በምንችለው መንገድ ለችግሩ እንድንደርስለት ስል እጠይቃችኋለሁ። ሁለት ልጆቹን ይዞ ተቸግሯል። ሚስቱን በአራስ ላይ እያለ በሞት ተነጥቋል። እናም አሁን ላይ ያለበት ችግር ለመቅረፍ የኔ ያንተ ያንቺ እገዛ ይሻልና ሁላችንም የበኩላችንን በማድረግ እስላማዊ ግዴታችንን እንወጣ። መልካም ስራ በሚመነዳው በአላህ ስም ለጥሪያችን አፋጣኝ ምላሽ ትሰጡን ዘንድ እንጠይቃችኋለን። ወንድማችን ሰዒድ አህመድ ባለቤቱ ሁለት ህፃናትን ትታበት በአራስ ላይ ያለች ነውና ወደ አኺራ ሄደችው። አሁን ያለበት ከባድ ሁኔታን ለመታደግ የኔ ያንተ ያንቺ የሁላችንም እገዛን ስለሚሻ በምንችለው መልኩ እናግዘው ይላል። ሰይድ አህመድን ለመርዳት የምትፈልጉ በዚህ account የበኩላችሁን እገዛ ታደርጉ ዘንድ በአላህ ስም እንጠይቃለን ይላል። ሳዲቅ ማለት ነው። ሳዲቅ አህመድ፣ አፍወን፣ ሳዲቅ አህመድ። የወንድማችንን account ማወቅ ለምትፈልጉና የምትችሉትን ለመርዳት የምትፈልጉ እዚች ጋር account አለ። በዚህ account ልትረዱት ትችላላችሁ። ኢትዮጵያ ንግድ ባንክ ይመስለኛል፣ ገልጸው አልነገሩኝም፣ ግን ይሄ ቁጥር የኢትዮጵያ ንግድ ባንክ ይመስለኛል። 1000 ያዙት፣ 1000። ምናልባት ይህንን እንትን የላካችሁልኝ ወንድሞች እነ መሐመድ ሌሎቻችሁም ካላችሁ ቁጥሩን እዚህ ላይ ጻፉ ያለውን ነገር። Okay፣ 1036 52 26 37 8 ሳዲቅ አህመድ፣ 1036 52 26 63 87 ሳዲቅ አህመድ ብላችሁ በዚህ account ወንድማችንን መርዳት የምትፈልጉ ሁሉ ልትረዱት ትችላላችሁ። መልእክቴን አስተላልፍ ያለው ማለት ነው። አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ዛሬ ሰዓት በጣም ይዤባችኋለሁ። ልክ እነዛ እንደሚሉት ሀይ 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 ሳይሆን እኛ ሁልጊዜም የአላህ ሰላም ከኛ ጋር እንዲሆን ዱዓ እያደረግን በአላህ ሰላምታ እንለያያለን። አላህ ይጠብቃችሁ፣ ሰላማችሁን አላህ ያብዛልን፣ ሀገራችንን አላህ ይጠብቅልን። የበደለኞችን ብትር የበደለኞችን ግፍ አላህ ያንሳልን። ፍልስጤምን አላህ ይጠብቃት፣ አላህ ሰላም ያምጣላት። አላህ ሰላም ዓለምን ኢስላምን ይጠብቅልን። ድል ሁልጊዜም ከተበዳዮች ጋር ነውና ሰሞኑ አይታችኋላ። በአንድ ንግግር ብቻ ፍልስጤሞች ድል ነስተዋልና ሁሌም አላህ ከነሱ ጋር ድል ያድርግ። ሁላችንም ከጎናቸው ልንሆን ይገባል፣ በዱዓም በሁሉ ነገር ማለት ነው። ጀግና አላህ ያድርገን። የአላህ ጀግና አላህ ያድርገን። የአፋቸውን የሚከፍቱብን ሰዎች አፋቸውን የሚይዙበትን ስራ ሁላችንም ለመስራት አላህ ያብቃን። የኢስላም ጀግና፣ የኢስላም ብርቱ፣ የኢስላም ምርጥ ኡማ አላህ ያድርገን። በያላችሁበት ሰላማችሁ ብዝት ይበል። አላህ ይጠብቃችሁ። በዩቱብ ቻናሌ በዳኑ ቲዩብ ላይ ኢንሻአላህ ከዚህ በፊት ያቋረጥናቸውን ያው የሩቃ ፕሮግራሞች አሉን፣ ያቋረጥናቸው ፕሮግራሞች አሉ። ፕሮግራማችንን እንቀጥላለን አላህ ከፈቀደ። ጀዛኩሙላህ ኸይር። የልጁ account ተለቋል ማለት ነው። እዚህ ላይ በዚህ account ልትረዱት ትችላላችሁ ማለት ነው ፌስቡክ ላይ። ስለዚህ በዩቱብ ቻናሌ ላይ እንገናኛለን። በቦቶምም አላህ ካለ ከዚህ በፊት የተቋረጡ ፕሮግራሞቻችሁ የሚጀምር ይሆናል ማለት ነው። እኔ ለምትፈልጉ በዚህ ሰዓት የምታገኙኝ የነበራችሁ live ላይ ስለገባው ምናልባት እየተከታተላችሁ ካላችሁ መገናኘት አልቻልንም፣ አፉታን እጠይቃለሁ። ሰላማችሁ ይብዛ። በያላችሁበት የአላህ ሰላም ከእናንተ ጋር ይሁን እላችኋለሁ። ቪዲዮን share ማድረግ እንዳትረሱ።